ከተመዘገበ የሁሉ ከላይ ከጠቅላይ ሚኒስትር፣ ከአፈ ጉባኤ፣ ከፕሬዚዳንት አንስቶ እስከ ታች ድረስ ምንም ምንም ሳይቀር መመዝገብ አለበት። ከዛ በኋላ ነው አንድ እርምጃ መራመድ የሚቻል እንጂ ሕግ አስሬ ቢጻፍ ምንም መሬት ላይ ያለውን ነገር አይለውጥም። ወንጀል ከተፈጸመ ተጎጂ አለ። ለምሳሌ ስርቆት ከተፈጸመ የስርቆት ወንጀል ተጎጂ አለ፣ የተሰረቀው ሰው ነው። ስለዚህ በዛ በሰረቀው ንብረት ሀብት አፍርቷል ከተባለ ያን ንብረት ማስመለስ የሚችለው የተሰረቀው ነው። የተሰረቀው ተቀምጦ መንግስት የሚወርሰው ምንድን ነው የሚለውም ነገር እንትን ጥያቄ የሚያስነሳ ነው። አንድን ሰው አንዴ ከከሰስክ አጠቃለህ ነው መክሰስ ያለብህ፣ ነጣጥለህ መክሰስ አትችልም። 1 ሚሊዮን ብር ያበደረ ሰው ካለ ዛሬ 500 ሺውን ክፈለኝ፣ ነገ ደግሞ 500 ሺውን ክፈለኝ ብሎ መክሰስ አይቻልም። አንዴ ነው አጠቃሎ። አንዴ አጠቃሎ ካልከሰሰ ሁለተኛ ጊዜ መብቱን ያጣል። ነጣጥሎ መክሰስ ክልክል። መነጣጠልን የሚከለክለውን የሚሽር ነገር አለ እዚህ ውስጥ። ስንጽፍ ህግ አጥፊውን ብቻ እየታሰበ አይደለም መጻፍ ያለበት። ንጹህም በዚህ ውስጥ ሊገባ ይችላል። ወጥመዱ ንጹሆችንም ሊከት ይችላል እና ንጹሆችን እንዳያጉላል። አጥፊም እኮ ቢሆን አንዴ ተምሮ ታርሞ ወደ ህብረተሰቡ መቀላቀል አለበት። ተረጋግቶ ሊኖር ይገባል። ለምንድን ነው አስሬ የምትከሰው? ለምን አንዴ አጠቃለህ ከሰ ከዛ በኋላ ሰላማዊ ዜጋ ሆኖ እንዲኖር አይደረግም? እና ይሄን ሁሉ የለበትም።
እየቃዠ መኖር የለበትም።
እና ይሄን ሁሉ የሚያሳስብ ነው።
ጥሩ ነው። አንደኛው እንግዲህ comment የሚቀርብበት ነጥብ ይሄ ነው። እንደምን ሰነበታችሁ የሌጋል ፕላስ ፖድካስት ተከታታዮቻችን። ሌጋል ፕላስ በሌላ ርዕሰ ጉዳይ ዛሬም ተመልሷል። ለዛሬ የመረጥነው ርዕሰ ጉዳይ ንብረት የማስመለስ ረቂቅ አዋጅን የተመለከተ ነው። ይሄ ረቂቅ አዋጅ ለኢትዮጵያ ፓርላማ መቅረቡን በተለያዩ የዜና ማሰራጫዎች ስንሰማ ቆይተናል። ይህ አዋጅ ምን ይመስላል፣ ምንስ አከራካሪ ነጥቦች አሉት የሚለውን የምንመረምርበት ነው የሚሆነው። ለዛሬ በዚህ አዋጅ ላይ፣ ረቂቅ አዋጅ ላይ ውይይት ለማድረግ የጋበዝኩላችሁ አቶ ታምራት ኪዳነ ማርያምን ነው። አቶ ታምራት ኪዳነ ማርያም በሕግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ አግኝተዋል። እንዲሁም ሁለተኛ ዲግሪያቸውን በስዊድን ከሚገኘው ሉድ ዩኒቨርሲቲ በሰብአዊ መብት እንዲሁም በአእምሯዊ ንብረት ሕግ ላይ ሰርተዋል። ወደ ሀገራቸው ከተመለሱም በኋላ በአቃቤ ሕግነት እንዲሁም በፌዴራል የመጀመሪያ ደረጃ ፍርድ ቤትና በፌዴራል ከፍተኛ ፍርድ ቤት በዳኝነት አገልግለዋል። ከዛም አልፎ ላለፉት 20 ዓመታት በላይ የሕግ አማካሪና ጠበቃ ሆኖ እያገለገሉ ይገኛል። እንግዲህ በአጠቃላይ ከ29 ዓመታት በላይ በሕግ ሙያ ዘርፍ ላይ የቆዩ አንጋፋ የሕግ ባለሙያ ናቸው። ከዚህም ባለፈ በተለያዩ የበጎ አድራጎት ተግባሮች ላይ ይሳተፋሉ። ከዚህ መካከል በኢትዮጵያ የሕግ ባለሙያዎች ማህበር ውስጥ ለረጅም ጊዜ አገልግሎት ሲሰጡም የቆዩ ባለሙያ ናቸው። አቶ ታምራት፣ ከተጣበበ ጊዜ ላይ ሰውተህ ይህንን ፕሮግራም መቅረጽ እንድንችል ፈቃደኛ ስለሆንክ ከልብ አመሰግንሃለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ቀድሜ እንዳነሳሁት ከ29 ዓመት በላይ ነው በህግ ሙያ ላይ የቆየኸው እና ብዙ አስተማሪ ነገሮች ከዚህ ህይወት ቆይታ ማግኘት እንደምንችል ይሰማኛል። በተለይ ወጣት የህግ ባለሙያዎች። እንዴት ነው ወደ ህግ ሙያ ልትመጣ የቻልከው?
ወደ ህግ ሙያ ልመጣ የቻልኩት ያው መቼም ልጅ ሆነህ ብዙ ነገሮች ታስባለህ፣ ምን ትሆናለህ ስትባል፣ እና አንዱ ከማስባቸው ወይም ከምላቸው አንዱ ይሄ ህግም ጠበቃም የሚለውም ነበረ። መሐንዲስም እንዲህ የተለያየ ብቻ ነገር ለመሆን አስብ ነበር። እና እንግዲህ በኋላ ወደ social science መረጥኩኝ። ከዛም በኋላ እንግዲህ ወደ ህግ ሙያ ልመርጥ ችያለሁ እና በዛ ምክንያት ነው።
Okay። እንግዲህ በአቃቢ ሕግነትም በዳኝነትም አገልግለሃል። አሁን ጠበቃ ነህ። እንዴት ነበር ይሄ ቆይታ? እንዲሁ እነዚህ ሙያዎች ስታወዳድራቸው የትኛውን ትወደዋለህ የበለጠ?
ሳወዳድራቸው አንዳንዴ ለመወሰንም ይከብዳል። ሁሉም የራሳቸው ጥሩ ገጽታ አላቸው። ዳኝነቱም ምናልባት የበለጠ እሱን ሊሆን ይችላል። ምክንያቱም አንተ የወሰንከው ነው የሚሆነው እና በጣም አስበህበት ኃላፊነት ወስደህ እንድትሰራ የሚያደርግ ነው። ሙሉ ለሙሉ አንተ ነህ ኃላፊነቱን የምትወስደው። ማንም ለአንተ ኃላፊነት የሚወስድልህ አለቃ የለህም። ሙያህ ነው አለቃ እና ያ ነጻነቱ ደስ ይላል። ኃላፊነቱ ከባድ ቢሆንም አቃቤ ሕግነትም እንደዛው በጣም በጣም ደስ የሚል፣ ምክንያቱም ፖሊስ አጣርቶ ይልካል። ፖሊስ ነውር ነው ብሎ የሚገምተውን ወይም ኃጢአት ወይም ወንጀል ነው ብሎ የሚገምተውን ነገር ሁሉ አጣርቶ ይልካል። አንዳንዴ ወንጀል መሆኑን እየተጠራጠረም ሊያጣራ ይችላል። እንግዲህ አቃቤ ሕግ ስትሆን አንተ ነህ ያ ነገር ወንጀል ነው አይደለም ብለህ የምትወስነው። ወንጀል ነው ካልክ ደግሞ ተገቢውን አንቀጽ የምትጠቅሰው አንተ ነህ። አቃቤ ሕግ ያቀለለውን ዳኛ ሊያከብድ አይችልም። ምናልባት አቃቤ ሕግ ያከበደውን ዳኛ ሊያቀል ይችላል። ስለዚህ ያንን መወሰን በጣም ትልቅ ነገር ነው። በጣም ሰፊ ነው፣ ባህር ነው። በሀገሪቱ የወንጀል ሕግ ይሄ ድርጊት ያስጠይቃል ወይስ አያስጠይቅም ከሚለው ጀምሮ ነው። ካስጠየቀስ በየትኛው ነው የሚያስጠይቀው ከሚለው ጀምሮ ነው። ብዙ ጊዜ ሰዎች አቃቤ ሕግ እንዲሁ ቀላልና ትንሽ ነገር ይመስላቸዋል። ግን በጣም ፍትህ የሚሰጥበት፣ በትክክል ከተሰራ ደግሞ በጣም ፍትህ ሊሰጥበት የሚችል ትልቅ ትልቅ ተቋም ነው። እሱም በጣም ደስ የሚለኝ ነው ሳስታውሰው። ያው የጥብቅናውም ደግሞ የራሱ የሆነ ውጣ ውረዶች ቢኖሩትም፣ ቅር የሚሉ ነገሮች ቢኖሩም፣ ግን ደግሞ ደስ የሚልም ነገር አለው። ያው ነጻነቱ አለ። ያንተ ራስህ ነህ የራስህ አለቃ። ግን በእርግጥም እንደው ጠበቃ ስትሆን አንተ ጉዳዩን ይዘህ ትቀርባለህ እንጂ አንተ አትወስንም። ስለዚህ አንዳንዴ ነገሮች ከምትፈልገው ካሰብከው ውጭ ሲሄድብህ ቅሬታ ሊሰማህ ይችላል። አንዳንዴ ልክ ሊሆን ይችላል የዳኞቹ ፍርድ፣ ግን ላንተ እንደዛ መስሎ ላይሰማህ ላይታይህ ይችላል እና ቢሆንም እያደር ትለምደዋለህ።
ቻሉት ነው። ያው እኔም ጠበቃ ነኝ እና ብዙ ጠበቆችን አገኛለሁ እና ብዙ ጊዜ በአንዳንድ ምሬቶችን እንሰማለን። በዛው ልክ የሚያመሰግኑም ይኖራሉ። Specific incident ኦችን እያነሱና 20 ዓመት በላይ በጥብቅና መስራትህን ሳቅ ይህንን ሁሉ ነገር እንዴት ቻለው የሚል ስሜት ተሰማኝ። እንዴት ነው manage ያደረግከው frustration ኦችን በየጊዜው የሚያጋጥሙትን?
ሲጀመር ስራው ራሱ በተለይ በእኛ ሀገር የሚፈጥርብህ ጫናዎች አሉ። እንዲሁ ሌላውን ነገር ትተህ ለምሳሌ ዛሬ ቀጠሮ ሊኖርህ ይችላል። አንድ ደንበኛ ደግሞ መልስ ስጥ ተብሎ እባክህ ዛሬ ቅረብልኝ ይልሃል። እንግዲህ እሺ ትላለህ። ስለዚህ ዛሬ ቀጠሮ ያለህ የካ ፍርድ ቤት ቢሆን ያኛው ደንበኛ ደግሞ ልደታ ነው ቅረብልኝ አለ። ስለዚህ የካ ቆመህ ነፍስህ ልደታ ትሄዳለች። እና ይሄ የሚፈጥርበት ጫና እና በየቀኑ ሲሆን ደግሞ እንደዛ ካሁን ካሁን ደረሰ ወይ ተጠራ ወይ ያኛው ተጠራ ወይ አለፈኝ ወይ የሚለው ነገር እሱ ራሱ አንድ ጫና ነው እና በእውነት ትልቅ የስነ ልቦና ድጋፍ የሚያስፈልገው ሙያ ነው። መረጋጋትን ይጠይቃል። አንተ ባለሙያ ነህ ጠበቃ ስትሆን ልክ እንደ ሐኪም ማለት ነው። ሐኪም አሁን ማከም ነው እንጂ መታመም የለበትም። የበሽተኞቹን ህመም ከታመመ እንዴት አድርጎ ያክማል? ስለዚህ ራስክን ከዛ ውስጥ አውጥተህ የራስህ ህይወት አለ፣ የራስህ በቂ ጫናና ጭንቀት አለ። ስለዚህ የሙያህ ደግሞ ለብቻው ነው እና ሁለቱን ማቀላቀል በተለይ በወጣት ጠበቆች ውስጥ የሚገጥመው አንዱ ፈተና ይሄ ነው። ሌላው ደግሞ የፍትህ ስርዓቱ ያለበት ችግር እንግዲህ ይታወቃል። ፍርድ ቤቱ ብዙ ራሱን ለማሻሻል በሙስናውንም ምኑንም ለመቆጣጠር እየሞከረ ነው። ቢሆንም ግን ያለው አውቆ የማጥፋት፣ ሳያውቁ የማጥፋት፣ ሁልጊዜ ደግሞ ፍርድ ቤቱ ልምድ ያላቸውን ዳኞች እየሸኘ አዳዲስ እየተቀበለ የልምድ እጦትም አለ። በተለያየ ምክንያት ብቻ ስህተትም ይሰራል። በጣም ብዙ ስህተት ይሰራል። በየቀኑ ብዙ ስህተቶች ያጋጥመዋል።
አንዳንዶቹ ደግሞ ትክክልም ሆነው ለአንተ ደግሞ ስህተት ሊመስልህም ይችላል። ያ እንደተጠበቀ ሆኖ ማለት ነው። እና ይሄም ደግሞ ሌላ ጫና ነው። እነኝህን ሁሉ ተቋቁሞ በስነ ልቦናም ተረጋግቶ ደስተኛ ሆኖ መስራት የሚጠይቅ ሙያ ነው። በተለይ ደግሞ በእኛ ሀገር፣ ምክንያቱም በእኛ ሀገር ለጥያቄዎች መልሳቸው አይታወቅም። መልስ ቢታወቅም በጣም ብቻ ያልተረጋጋ ነው ያለው።
የተገማችነት ችግር።
የተገማችነት ችግር በጣም አለ።
እና ምን ማለታችን ነው የተገማችነት ችግር ስንል?
አንድ የህግ ጥያቄ መልሱ ምንድን ነው የሚለው ነገር እርግጠኛ ሆኖ መመለስ አይቻልም። እንደው አንዳንዶቹን ለማንሳት ያህል ለምሳሌ ከውል አዋዋይ ውጪ በመንደር የተደረገ የቤት ሽያጭ ውል ይጸናል ወይስ አይጸናም? የውርስ ጉዳይ ወራሾች አብረው ሲኖሩ ለመካፈል ሲጠይቁ ይርጋ የሚታገደው ወይም ክሱ expire የሚያደርገው በምን በምን ሁኔታዎች ነው? እንዲህ አይነት ጥያቄዎች መልሳቸው በጣም ብዙም አይታወቁ። ሌላም ምሳሌ ብንጨምር የባልና ሚስት፣ ለምሳሌ ባልና ሚስት አብረው ሲኖሩ ቢለያዩ፣ ተለያይተው ለብዙ ዓመታት ለብቻቸው ቢኖሩ ጋብቻው እንደፈረሰ ይቆጠራል ወይስ እንዳለ ይቆጠራል? ይሄ እንኳን እርግጥ ፌዴሬሽን ምክር ቤት እንደፈረሰ ሊቆጠር አይገባም ብሎ ገላግሎታል። ብቻ እንዲህ እስከዛ ጊዜ ድረስ ግን መልሱ አይታወቅም እና መልሳቸው ህግ ሳይንስ ነው። ለአንድ ጥያቄ ቁርጥ ያለ መልስ አለው። እኛ ግን እንግዲህ እንዳለመታደል ሆኖ ለጥያቄዎች ያሉን መልሶች ደግሞ አለመታወቃቸው፣ ይሄም ደግሞ ተጨማሪ ጫና ነው።
ግን በአብዛኛው የህግ ሙያ ላይ ከትርጉም ጋር የተያያዘ ሁለቱም ወገን የራሱን side ይዞ ክርክር ያቀርባል እና ይሄ በራሱ የህግ ሙያ ባህሪ አይደለም ወይ? አንዳንድ ነገሮች ወዴት ነው የሚያደላው የሚለውን መለየት አለመቻሉ ለትርጉም የተጋለጠ መሆኑ አንዱ ክፍል አይደለም ወይ? እንደ ምክንያት የሚነሱ ነገሮች አሉ። ለምሳሌ ህግን ሲወጣ ህግ የሚወጣው ቋንቋን ተጠቅሞ ነው። ቋንቋ ደግሞ የራሱ limitation ኖች አሉት። በራሱ ቋንቋ perfect ቋንቋ ተጠቃሚ perfect drafter ም አርቃቂም ቢያረቀው ቋንቋ በራሱ የራሱ limitation ኖች አሉት። ከዛ ደግሞ ህግ ሲረቀቅ የሚሰሩ mistake ኦችም ይኖራሉ፣ አንዳንድ እንትኖች። ከዛ ህግ ከወጣ በኋላ ማህበራዊ ሁኔታዎች ይቀያየራሉ። ህጉ ተግባራዊ የሚሆንባቸው ማህበራዊ ሁኔታዎች ይቀያየራሉ። ለምሳሌ አሁን ከተወሰኑ ዓመታት በፊት ስለ AI፣ artificial intelligence ምንም አያሳስበንም። ግን አሁን artificial intelligence ን የተመለከቱ issue ዎች ቢነሱና የሚገዛው ህግ ያንን አስቦ ላይሆን ይችላል የተረቀቀው እና በእነዚህ ምክንያቶች ለትርጉም የተጋለጠ ይሆናል አለና እሱንና ይህንን እውነትና ተገማችነት፣ ተገማች መሆን አለበት የፍርድ ቤቶች ውሳኔ የሚለውን እንዴት ነው የምናስታርቀው?
እውነት ነው። በእርግጥ ይሄ የሙያው ጸባይ ነው። ለነገሮች ቁርጥ ያለ መልስ ይሰጣል ካልኩት ጋር ስናስተያየው በእርግጥ ሙያው ደግሞ በባህሪው አከራካሪ ጭብጦች አሉት። ብዙ አከራካሪ ጭብጦች አሉት እዚህም እዛም። ግን ምንድን ነው፣ ወደ ተገማችነት ስንመጣ እነዛ አከራካሪ ጭብጦች ሊፈቱ ይገባል። ክርክሮቹ ይከበራሉ፣ የተከበሩ ናቸው። በዚህም በግራም በቀኝም የሚነሱት ግን ዳኝነት ላይ ሲመጣ እነዛን ክርክሮች ከጉዳዩ ጋር አዋህዶ የትኛው ነው ተቀባይነት ያለው የሚለውን መፍታት አለበት ዳኝነቱ። እና በተለይ የመጨረሻው ፍርድ ቤት ጥርት ያለ አቋም መያዝ አለበት። ከዛ በኋላ የዛ ጥያቄ መልስ ታወቀ ማለት ነው። ግን በዛ ይረጋል ማለት ደግሞ ላይሆን ይችላል። ልክ እንኳን አይደለም ሕግ፣ የተፈጥሮ ሳይንስ እንኳን እነ ሂሳብ፣ እነ ኬሚስትሪ፣ እነ ጂኦሎጂ የመሳሰሉት ቁርጥ ያለ መልስ ቢሰጡም ሳይንሱ ግን እያደገ ሲሄድ ይለወጣል።
ልክ ነው።
ይሄ የምድር የዚች ዓለም ጸባይ ነው። ይሄ ደግሞ የበለጠ የሰውን የሚዳኝ ነገር ስለሆነ አንዴ ረግቶ አይቆምም። ግን አንዴ ጠቅላይ ፍርድ ቤቱ አቋሙን ካስቀመጠ በኋላ ይሄ ነው ትክክል ተብሎ ተማሪዎችም ይማሩታል፣ ባለሙያዎቹም ያውቁታል። ከዛ ደግሞ እሱን ለማሻሻል ይሰራል። ያ ይተቻል፣ ይነቀፋል፣ ደግሞ እሱም ይሞረዳል፣ እየተሻሻለ ይሄዳል። አንዳንዴም ሙሉ ለሙሉ ሊለወጥም ይችላል፣ ተቃራኒውንም ሊይዝ ይችላል። ይሄ እንደተጠበቀ ሆኖ ነው እንግዲህ ለነገሮች ግን መልስ ሊኖረው ይገባል። ሁለተኛ ነገር ደግሞ የሚያከራክረው ሁሉ ነገር አይደለም። አከራካሪ ጭብጦች አሉ የታወቁ። እነዛ አከራካሪ ጭብጦች ብቻ ናቸው የሚያወዛግቡት እንጂ ሁሉ ነገር ትንሹም ትልቁም ሊያወዛግብ አይገባም። ወይም ደግሞ ተማሪዎችን ምንም ለምንም ነገር መልስ የለውም በሚል አይነት ሊሆን አይገባም። ትምህርቱ ሲሰጥ።
ይህን በተመለከተ ሳስብ አሁን የሰበር ውሳኔዎች አስገዳጅ እንዲሆኑ ሕግ ወጥቷል ቆየ እና ቅጾችም ይወጣሉ። በራሱ ሀሳቡ ጥሩ ነው። ዩኒፎርም የሆነ የህግ አተረጓጎም እንዲሆን፣ ተመሳሳይ የሆነ ተገማች እንዲሆን ያደርጋል። ከስር ያሉ ፍርድ ቤቶች የሰበር ውሳኔ በርዕሰ ጉዳዩ ላይ የሰጠውን ትርጉም መሰረት አድርገው እንዲያስፈጽሙ ያደርጋል። ከዛ በኋላ ደግሞ እንዳልከውም ጥያቄ የሚያስነሳ የሚያከራክር ሆኖ መለወጥ ያለበት ሲሆን ደግሞ ከአምስት ዳኞች ወደ ሰባት ዳኞች እንዲያድግ አድርጎ እንዲለወጥ ማድረግ ይቻላል። እንደዚህ አይነት system ኦች አሉ። ግን በተግባር ያለውን ሁኔታ ስንመለከተው ራሱ የሰበር ችሎት ላይ የሚሰጡ ውሳኔዎች አስቸጋሪ እየሆኑ መጥተዋል እና ይሄንን ከአደረጃጀት አንጻር የመጣ ነው ወይ የሚል ሀሳብ አለኝ። ለምሳሌ አሜሪካን Supreme Court ን ብንመለከት ዘጠኝ ዳኞች ናቸው አይደል ያሉት? ዘጠኝ ዳኞች ናቸው። በቃ ዘጠኙ ናቸው። የራሳቸው aide ምናምን በደንብ ይኖራቸዋል። በእርግጥ ግን ዘጠኙ ናቸው ሁሌም። ስለዚህ ከነሱ ስለሆነ ውሳኔው የሚመጣው የተደራረበ ውሳኔ እንደዚህ እርስ በርሱ የሚጋጭ ውሳኔ የመምጣቱ እድል ጠባብ ይመስለኛል። በእኛ ሀገር ሁኔታ ግን እንደዚህ አይነት ሁኔታዎች ይፈጠራሉ እና ይህን እንዴት ትመለከተዋለህ? በእርግጥ የዛሬ መወያያችን ዋናው ርዕሰ ጉዳይ ይሄ ባይሆንም እንዲሁ አንገብጋቢ ስለሆነ ስለተነሳም እግረ መንገዳችንን ነክተነው እንለፍ ብዬ ነው።
አዎ፣ የሰበር ውሳኔ በተለይ አሁን አሁን ከለውጡ በኋላ አንድ ወጥ እንዲሆን ለማድረግ እየተሞከረ ነው። በአምስት ዳኞች የተሰጠ ውሳኔ ለመለወጥ፣ አቋሙን ለመለወጥ ከተፈለገ ወይንም ደግሞ ከዚህ በፊት ሰበር የተዘበራረቀ አቋም የያዘባቸው ጉዳዮች ካጋጠሙ ሰባት ሆነው ተቀምጠው አንድ አቋም መያዝ እንዳለባቸው ሕግ ወጥቷል። በዚህ አይነት እንዲረጋጋ ወይንም ውሳኔዎች እንዳይዘበራረቁ ለማድረግ ጥረት እየተደረገ ነው። ከ2013 ወዲህ ማለት እንግዲህ አዋጅ ቁጥር 1234/2013 ከወጣ በኋላ። ከዛ በፊት የነበረውን ስናይ ግን በአንድ ጉዳይ ላይ በጣም የተዘበራረቀ የሰበር ውሳኔ ነበር እና መዘበራረቁ ብቻ አይደለም የሚገርመው። ዛሬ አንደኛውን አቋም ትክክል ነው ይባላል፣ ነገ ሌላ አቋም፣ አቋም ቁጥር 2 ይያዛል። ከዛ አሁን አቋም ቁጥር 2 ላይ ናቸው ስትል ደግሞ መልሶ ደግሞ ሌላ ሶስተኛ አቋም ይያዛል፣ አቋም ቁጥር 3። ከዛ ደግሞ አሁን 3 ላይ ነው ስትል አቋም ቁጥር 1 ደግሞ ተመልሶ ይወሰናል እና በጣም እንዲህ ምንም መገመት የማይቻልበት፣ ጠበቃ ሆነ ባለጉዳዮች መጥተው ለዚህ ጥያቄ ምንድን ነው መልሱ ተብለህ ስትጠየቅ አላቅም፣ እንዲህም ሊሆን ይችላል፣ እንዲህም ሊሆን ይችላል እንድትል እና ሙያውን ከሙያነት ወደ ጨዋታነት ልበለው ወይም ወደ እንግዲህ አንዳንድ ጨዋታዎች አሉ ውጤቱ የማይገመት፣ ልክ ወደዛ የእጣ ጨዋታ አይነትነት ወደ እስከዛ ድረስ የማድረስ አይነት አካሄድ እየሄደ ነበር ያለው። አሁንም ይሄ ችግር ሙሉ ለሙሉ ተቀርፏል ባይባልም ትንሽ እንግዲህ እየተሞከረ ነው እና ይሄ በጣም በጣም መሰረታዊና ወሳኝ ነገር ነው እና ሰበር የሚወስናቸው ውሳኔዎች ገዢ መሆናቸው አንድ ነገር ነው። ግን ገዢ መሆናቸው ብቻውን ያረጋጋዋል ማለት ደግሞ አይደለም። ጥራት ሊኖራቸው ይገባል። ተከባሪ ሊሆኑ ይገባል። አስገዳጅ ብቻ ሳይሆን አስወዳጅም መሆን አለባቸው። ወደህ የምትገደድባቸው ሊሆኑ ይገባል። አሁን አንዳንድ ሀገሮች፣ አሁን አውሮፓ ውስጥ እነ ፈረንሳይን ብንወስድ፣ የበላይ ፍርድ ቤቶቻቸው ውሳኔ በታች ላይ ገዢ አይደለም፣ ግን moral authority ወይም morally binding የሆነ ቃል አለ።
Convincing power አለው።
አለው።
የማሳመን አቅም አለው።
የማሳመን አቅም አለው። በደንብ ስለሆነ የሚሰራው በቃ ትገዛለታለህ ስታነበው። እና በሱ አይነት መንገድም ተገማችነትን ማምጣት ይቻላል። እና የበታች ፍርድ ቤቶች እንደ ፈረንሳይ ባሉ ሀገሮች አስገዳጅ ባይሆንም ለዛ ግን ይገዙለታል፣ ውሳኔው ጥሩ እስከሆነ ድረስ። እና ጥራትን በመጠበቅ ጭምር የሚገኝ ነገር ነው። እና ያንን ነገር መያዝ አለብን። ሌላው ደግሞ ምንድን ነው፣ የእኛ የተጻፈ ህግ ነው የምንከተለው። ጸሐፊዎች አሉ፣ ምሁራን መጽሐፍ የሚጽፉ በህጉ ላይ ማብራሪያ። እና በተለይ ታዋቂ treatise writer ኦች ወይንም ፕሮፌሰሮች የጻፉት ጽሁፍም ገዢነት ይኖረዋል። ፕሮፌሰር እከሌ እንዲህ ብለዋል ይሄም ጥያቄ በተመለከተ ከተባለ ያ ነገር ተቀባይነት አለው። እና ህግ ትምህርት ቤቶችም ኃላፊነት አለባቸው ማለት ነው። በተለይ ተመራማሪዎች አከራካሪ በሆኑ ጭብጦች ላይ ስር ነቀል የሆነ፣ በቃ አሳማኝ የሆነ ጽሁፎችን በመጻፍ ነገሮች እንዲረጋጉ የማድረግ ኃላፊነትም አለባቸው። ይሄም ሊሰራበት ይገባል።
በጣም ነው የማመሰግነው። ጥሩ ሀሳቦችን ያነሳ ነው። እንዲሁ ላይ ላዩን ነክተን እናልፋለን ብለን ነበረ። እንደውም በደንብ በዝርዝር አየነው። በጣም ቆንጆ ነው።
ሳናስበው።
ሌላው ላነሳ የፈለግኩት የኢትዮጵያ ሕግ ባለሙያዎች ማህበር ውስጥ የነበረህን ቆይታ ነው። እና ብዙ ጊዜ ማህበሩ ሲነሳ አብረው ከሚነሱ ስሞች መካከል ያንተ ስም ነው። እና እንዴት፣ ምን ያህል ጊዜ ነበር የነበረህ ቆይታ? በማህበሩ አማካኝነት የተገኙስ ምን ውጤቶች አሉ?
አዎ፣ በማህበሩ ውስጥ 4 ዓመት አገልግያለሁ። ሁለቱን ዓመት ከ2005 እስከ 2007 በሂሳብ ሹምነትና በስራ አስፈጻሚ አባልነት ነው የሰራሁት። እና ተከታታይ ትምህርት ቋሚ ኮሚቴ የሚባል አለ። CLE፣ Continuing Legal Education ነው የሚለው። የእሱም ምክትል ሰብሳቢ ሆኜ ሁለቱን ዓመት ሰራሁ። ከ2007 ጀምሮ ግን እስከ 2009 ባለው የማህበሩ ፕሬዚዳንት ሆኜ አገልግያለሁ። እና በማህበሩ እንግዲህ ማህበሩ አሁን በሚመጣው ዓመት 60ኛ ዓመቱን ያከብራል። ከኢትዮጵያ ውስጥ ካሉ ሙያ ማህበራት ውስጥ ረጅም እድሜ ካላቸው አንዱ ነው። በእርግጥ የእድሜውን ያህል ባይሆንም ብዙ አስተዋጽኦ አበርክቷል። የእድሜውን ያህል አለማበርከቱ አንድም ባለሙያው ያው ከራስ ነው ወቀሳ የምንጀምረው፣ የእኛም በደንብ ያለመሳተፍ ችግር ነው። ግን አንድም ደግሞ ያው ያሳለፍናቸው የፖለቲካ ሂደቶች፣ የደርግ ጊዜ ነበረ። ከዛም የኢህአዴግ፣ እንግዲህ ያለው የፖለቲካ ምህዳር መጥበብ ማህበራት ላይም ነፃ እንቅስቃሴያቸው ላይ የራሱ የሆነ ተጽዕኖ ይኖረዋል። በተለይ ደግሞ በደርግ ሶሻሊዝም በሚካሄድበት ጊዜ ከአንድ በላይ ከሁለት ጀምሮ በአዲስ አበባ ጎዳናዎች አብሮ መቆም ክልክል ነው በተባለበት ሰዓት ማህበርን ይዞ መቀጠል በራሱ እኔ ገድል ነው የሚመስለኝ። እና ያም ብቻ ብዙ factor ኦች አሉ። ግን እነኚህም ነገሮች እያሉ ብዙ የተሰሩ ነገሮች አሉ። ማህበሩ በብዙ ህጎች ላይ ጥናቶች፣ በጣም ጥሩ ጥሩ ለውጥንም ያመጡ ጥናቶች በዩኒቨርሲቲ መምህራን፣ በፍርድ ቤት አመራሮች እንዲቀርቡ አድርጓል። በተለያየ ጊዜ አከራካሪ በሆኑ ጭብጦች ላይ ብዙ ውይይቶች ተደርገዋል። ብዙ ጠበቆችንም ያሳተፉ ውይይቶች ተደርገዋል። በተለይ በአንድ ወቅት ደግሞ aggressively ሰርተንበት ነበረ። በየጊዜው ውይይቶች በማድረግ፣ ውይይቶቹ ሲደረጉ ደግሞ የጠበቆች ብቻ ሳይሆን የሚመለከታቸውን መስሪያ ቤቶች በመጥራትና የአሰራር ችግሮችንና የሕግ ችግሮችንም ጭምር በማንሳት ብዙ ውይይቶች እንዲደረጉ ተደርጓል። ለመቅረፍም ተሞክሯል። በማረሚያ ቤቶች ሳይቀር የማረሚያ ቤት ሰዎችን የሰብአዊ መብት ስልጠና በመስጠት በዛ እንግዲህ በከባድ ወቅት ለእስረኞች አንዳንድ ነገር ጠብ እንዲል ተደርጓል። ቢያንስ ቤተሰብ እንዳይጎበኛቸው የተከለከሉ ግንዛቤ በመፍጠር እንዲጎበኙ እና የተለያዩ አብሮ የመስራት ስራዎች ተሰርተዋል። ሌላ በማህበሩ አማካኝነት እንግዲህ ትልቁ የማህበሩ አንዱ እቅድ የሙያ ማህበር በህግ እንዲቋቋም፣ በአዋጅ እንዲቋቋም ለማድረግ ነበር በጣም ጠንክሮ የሰራበት። ይሄ እንግዲህ ተሳክቶ በማህበሩ ጥረት ብቻ ሳይሆን ያው አገሪቱ ላይ በተፈጠረው ለውጥ አማካኝነት ተሳክቶ በአሁኑ ጊዜ በአዋጅ የጠበቆች ማህበር ተቋቁሟል። ይሄ ደግሞ በአዋጅ ማህበር መቋቋም ማለት ሙያውን ባለሙያው ራሱ መቆጣጠር ማለት ነው። የሙያ ነጻነትን ለማግኘት የመጀመሪያው እርምጃ ሙያውን ባለሙያውን መቆጣጠር ነው። Co-regulation ይባላል። መንግስትም አይወጣም ከዛ ውስጥ፣ ከመንግስት ጋር አብሮ ሙያውን መቆጣጠር ማለት ነው። ይሄንን ትልቁ ማህበሩ ካሳካቸው ነገሮች አንዱ ይሄ ይመስለኛል። ሌላው ደግሞ legal reform፣ አሁን በሀገሪቱ ላይ የተካሄዱት legal reform፣ የጸረ ሽብር አዋጅ፣ የማህበራት የ NGO የበጎ አድራጎት ድርጅቶችን የሚመለከተው አዋጅ፣ የፕሬስ እና ሌሎችም አሳሪ የነበሩ አዋጆች ተሻሽለዋል እና በዚህ ለውጥ ውስጥ ይሄ መሻሻል ሲደረግ እንግዲህ ትልቁ ስራ የሰሩት ጠበቆች ናቸው ከፍትህ ሚኒስቴር ጋር በመሆን እና ማህበሩ ደግሞ ይሄንን አስተባብሯል እና ከብዙ በጥቂቱ ከሰራቸው ውስጥ እነኚህን ይወሳሉ። ሌላ ሳላወሳው ማለፍ የማልፈልገው በ1983 ዓመተ ምህረት የደርግ መንግስት ሲቀየር ሰኔ 24 የሽግግር መንግስት ተመሰረተ እና የዛኔ የሽግግር መንግስቱ ሲመሰረት ለሙያ ማህበራት ሁለት ወንበር ነበር። ለአዲስ አበባ ዩኒቨርሲቲ ነው አንዱ የተሰጠው። ፕሮፌሰር አስራት ናቸው በዛ የገቡት። አንዱ ደግሞ ለኢትዮጵያ የህግ ባለሙያዎች ማህበር ነበር የተሰጠው እና እንግዲህ እንደዚህ አይነት ታሪካዊ ሀገራዊ ኃላፊነቶችም ተወጥቷል።
በጣም ጥሩ ነጥቦችን ያካፈልከን እናመሰግናለን። ዛሬ የተገናኘንበት ዋነኛው ምክንያት በቅርቡ ለተወካዮች ምክር ቤት የቀረበውን የንብረት ማስመለስ ረቂቅ አዋጅን በተመለከተ ነው። ያው አዋጁን ተመልክተነዋል። ምንድን ነው የሚመስልህ አዋጅ የሚለው መወያየት እንድንችል ነው። ንብረት ማስመለስን በተመለከተ ቀድሞም ሌሎች አዋጆች ነበሩ አይደል? ይህን የሚመለከቱ።
የሚመለከቱ።
ይህን አዲስ አዋጅ ማውጣት ለምንድን ነው ያስፈለገው? ተገቢ ነው? ምን ትላለህ?
እውነት ነው። አዎ፣ ይሄ አዋጅ ተገቢ ነው ወይ የሚለው ተገቢነቱ ራሱ አነጋጋሪ ነው። ያሉት ህጎች በቂ አይደሉም ወይ? ባለው ህግ መሰረት ምንጩ ያልታወቀ ሀብት ያፈራ ሰው መክሰስ የሚቻልበት፣ መቅጣት የሚቻልበት፣ ንብረቶቹንም መወረስም ካለበት በህግ አግባብ መውረስ የሚቻልበት በቂ ህግ አለ እና በቂ ህግ እያለ ለምን ሌላ ህግ ይወጣል የሚለው በትክክል በትክክል ሊያነጋግረን የሚገባ ነው።
የትኞቹ ህጎች አሉ? ይሄንን ከዚህ አዋጅ በፊት የነበሩ የትኞቹን ህጎች መጠቀም ይቻል ነበር?
አንደኛ የወንጀል ህጉ አለ። ከዛ ደግሞ የጸረ ሙስናን የሚመለከተው አዋጅ አለ። እነዚህ ህጎች የስነ ስርዓትና የማስረጃ አዋጅ አለ።
የስነ ስርዓትና ማስረጃ
እነኚህ ህጎች አንድ ላይ ሲናበቡ ማንኛውም የመንግስት ሰራተኛ፣ የመንግስት ሹም ወይንም ባለስልጣን ከሚያገኘው ገቢ በላይ ሀብት ካፈራ ምንጩ በህጋዊ መንገድ የተገኘ መሆኑን ማስረዳት አለበት የሚል ህግ አለ። ይህንም ማስረዳት ካልቻለ በሙስና እንደተገኘ ይቆጠራል። እስከ ስንት ዓመት ነው? 5 ዓመት ነው ብቻ እንዲህ ያስቀጣል፣ ንብረቱም ይወረሳል የሚላል። ይሄ ከበቂ በላይ ነው። ይሄ ቢሰራበት ኢትዮጵያ ውስጥ ያለውን ሙስና በጣም በጣም መቆጣጠር ይቻላል። ጥርግርግ አድርጎ የሚያጠፋ ነው ያለውን ሙስና። ይሄ ስራ ላይ አልዋለም እንጂ። እና ትልቁ ችግር የህግ ሳይሆን ያፈጻጸም፣ ህግ አውጪው ህግ ማውጣት ነው እንጂ መፈጸሙን አይቆጣጠርም። እንግዲህ አቅም በተግባር አቅም የለውም አላቅም። ይሄ በትክክል እኮ ይሰራበት ከተባለ መጀመሪያ የሚጀምረው የባለስልጣናትና የመንግስት ሰራተኞችን እና ሹማምንትን ሀብት መመዝገብን ትልቁ ያልተሰራው እንግዲህ ይመዘገባል ከተባለ 20 ዓመቱ ነው። የሙስና አዋጅ 93 ዓመተ ምህረት ወጣ፣ ወዲያው ነው ይመዘገባል የተባለው እስከ 95፣ ይኸው 20 ዓመት እስከ ዛሬ ድረስ አልተመዘገበም። እና
በቅርብ ጊዜ አንድ የወጣ ሪፖርት ነበር አይደል? ያላስመዘገቡ አሉ፣ ያስመዘገቡም አሉ። ያስመዘገቡት ላይ accurate ያልሆነ፣ ትክክለኛ ያልሆነ ማስረጃ የተሰጠ አለ፣ ያላስመዘገቡንም አሉ የሚል አይነት ዜና ወጥቶ ነበረ በጸረ ሙስና ኮሚሽን።
አሁን ይሄ በጣም ህግ የማስፈጸም ድክመት ነው። ምክንያቱም ከተመዘገበ የሁሉም ነው መመዝገብ ያለበት። የሁሉም እስካልተመዘገበ ድረስ እንደተመዘገበ አይቆጠርም። ምክንያቱም እነከሌ ሳያስመዘግቡ የእኛ ብቻ ተመዝግቦ ለምንድነው እኛን የምትቆጣጠሩት የሚል ቅሬታ ያስነሳል። ደግሞ እውነትም ነው። ከተመዘገበ የሁሉም ከላይ ከጠቅላይ ሚኒስትር፣ ከአፈ ጉባኤ፣ ከፕሬዚዳንት አንስቶ እስከ ታች ድረስ ምንም ምንም ሳይቀር መመዝገብ አለበት። ከዛ በኋላ ነው አንድ እርምጃ መራመድ የሚቻለው እንጂ ህግ አስሬ ቢጻፍ ምንም መሬት ላይ ያለውን ነገር አይለውጠው። እና ትልቁ በህገ ወጥ ሀብት ሊያፈራ የህዝብ ገንዘብ ሊመዘብር የሚችል የመንግስት ተሿሚ ነው። እጅግ ቢበዛ የመንግስት ሰራተኛ ነው። ስለዚህ እነሱ ላይ ነው ቁጥጥር መደረግ ያለበት። ምክንያቱም እጃቸው ላይ ገንዘብ ባይኖርም ስልጣን አለ እጃቸው ላይ፣ ያ ወደ ገንዘብ ሊለወጥ የሚችል። ስለዚህ እነሱ በህገ ወጥ እንዳያፈሩ ቁጥጥር ከተደረገ ሙስናን ሙሉ ለሙሉ ማጥፋት ባይቻልም በጣም መቆጣጠር ተቻለ ማለት ነው።
ስለዚህ ይሄ ረቂቅ አዋጅ እነዚህ መሰል ህጎች እያሉ ሌሎች ህጎችም አሉ። በሰዎች መነገድ የተመለከቱ የሽብር ለመከላከል የወጣ አዋጅ አለ። በወንጀል የተገኘን ድርጊት ህጋዊ አስመስሎ የማቅረብ እነዚህ የመሳሰሉ አዋጆች አሉ። በተመሳሳይ እነሱም cover ያደርጉታል። ግን ታዲያ ይሄ አዋጅ እነዚህ cover ያላረጉት አዲስ የጨመረው ነገር አለ በአላማ ወይ ለማሳካት ያሰበው?
አዲስ ነገር እንግዲህ አሁን ያየሁት ከውጭ ሀገር በተገኘ ገንዘብ የተፈራ ሀብት የሚለው ነገር ነው።
ስለዚህ ከመንግስት ባለስልጣናት ባለፈ ሌላውንም ማህበረሰብ እንዲያካትት ተደርጎ ነው ይሄ አዋጅ የወጣው ማለት ነው።
አዎ፣ አሁን ምንድን ነው በጣም ሰፋ ተደርጎ ሁሉንም ሰው የሚያንኳኳ፣ የእያንዳንዱን ሰው ቤት የሚያንኳኳ ተደርጎ ተቀምጧል። አንድ ሰፋ ያለ ነገር ያየሁት ይሄ ነው። ሌላ ደግሞ በወንጀል የተገኘ ነው የሚለው፣ በወንጀል የተገኘ ንብረትም ይላል።
እስቲ አጠቃላይ አዋጁ ምን ቅርጽ አለው? ምን ምን ክፍሎች አሉት? ውስጡ ያካተታቸውን ነገሮች እንዲሁ በወፍ በረር እንመልከታቸውና ከዛ አከራካሪ የሆኑ ነጥቦች ላይ ደግሞ የበለጠ በዝርዝር መግባት እንችላለን። ምንድን ነው ያካተተው ነገር አዋጁ?
ለምሳሌ ወደ አንቀጽ 30 አካባቢ ብንሄድ ማንም ሰው በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኘ ከሆነ የሚላል። አሁን እንግዲህ አንዱ ነገር ይሄ ነው። ጥፋተኝነት ላይ ያልተመሰረተ ክስ። እስካሁን ድረስ እንግዲህ የምናውቀው አንድ ሰው በወንጀል ተከሶ ጥፋተኛ ከተባለ ከዛ ጋር በተያያዘ በወንጀል የተገኘ ንብረት መውረስ ነው። አሁን ግን ጥፋተኝነት ባልተረጋገጠበት ሁኔታ ንብረት የሚወረስበትን ነገር አምጥቷል። አንዱ ያሰፋው ነገር ይሄ ነው።
እንግዲህ በሙስና የተጠረጠረ ሰው ድርጊቱን መፈጸሙ ባይረጋገጥም፣ ምክንያቱም የወንጀል ሕግ ማስረጃ ሚዛኑ ከፍተኛ ነው፣ የማስረዳት ሸክሙ ከፍተኛ ነው። ያንን የማስረዳት ደረጃው ከፍተኛ ነው። ያንን የማስረዳት ደረጃ ከምክንያታዊ ጥርጣሬ ውጭ ማስረዳት ይጠይቃል። ስለዚህ አጠራጣሪ በመሆኑ ከወንጀል በነፃ ቢለቀቅም በፍትሐ ብሔር ግን ተከሶ በሙስና ነው ያገኘው ተብሎ ሊወረስ የሚችልበትን በር የከፈተ ነው። ሌላው ደግሞ አንቀጽ 29 ነው። አንቀጽ 29 ማንኛውም ሰው በወንጀል ክስ ጥፋተኛ የተባለ እንደሆነ እና ከወንጀል ድርጊቱ ንብረት ያገኘ ከሆነ በዚህ አዋጅ መሰረት ንብረት እንዲወረስ አቃቤ ሕግ ለፍርድ ቤት ማመልከቻ ያቀርባል ይላል። እንግዲህ እዚህ ላይ ምንድን ነው የሚለው? ሙስና ወንጀል አይደለም የሚለው፣ ማንኛውም ሰው በወንጀል ጥፋተኛ ከተባለ ነው የሚለው። እንግዲህ በተራዎቹ በመደበኛዎቹ ወንጀልም ጭምር ማለት ነው። በነ ስርቆት፣ በነ ማታለል፣ በሌሎችም ንብረት ነክ ወንጀሎች ጥፋተኛ ከተባለ እና በዛ ንብረት ማግኘቱ ከተረጋገጠ እንዲወረስ ክስ ሊቀርብ ይችላል ነው የሚለው። አንዱ ሌላው ያሰፋው ነገር ይሄ ነው። እስካሁን ድረስ እንዲህ አይነት ሕግ የለም። እንዲህ አይነት ሕግ የለም። አንድ ሰው በወንጀል ማጥፋቱ ከተረጋገጠ ይቀጣል፣ እዛው ላይ ይቆማል። የመውረስ ነገር የሚመጣው በተወሰኑ ጉዳዮች ነው። ከግብር ጋር በተያያዘ፣ ከቀረጥ ነገሮች ጋር በተያያዘ፣ በተረፈ ሙስና ነው። ምንጩ ያልታወቀ ሀብት የመንግስት ባለስልጣን ወይም ሰራተኛ ካፈራ ከእንደዚህ አይነት ነገር ጋር በተያያዘ ነው መንግስት የሚወርሰው። አሁን ግን አስፍቶት ከወንጀል ንብረት ማግኘቱ ከተረጋገጠ ይወረሳል የሚል ነው። ይሄም በጣም በጣም አስፍቶታል። ጥያቄም ያስነሳል። መንግስት
አሁን እዚህ ላይ
ጥቅሙ ይመለከተዋል ወይ፣ የሚወርሰው ምን አገባው የሚልም ነገር ይነሳል። ወንጀል ከተፈጸመ ተጎጂ አለ። ለምሳሌ ስርቆት ከተፈጸመ የስርቆት ወንጀል ተጎጂ አለ፣ የተሰረቀው ሰው ነው። ስለዚህ በዛ በሰረቀው ንብረት ሀብት አፍርቷል ከተባለ ያን ንብረት ማስመለስ የሚችለው የተሰረቀው ነው። የተሰረቀው ተቀምጦ መንግስት የሚወርሰው ምንድን ነው የሚለውም ነገር እንትን ጥያቄ የሚያስነሳ ነው።
ከዚህ ጋር ተያይዞ ያው በአቃቤ ሕግ ቢሮ ውስጥ የንብረት መውረስን የተመለከተ አንድ የስራ ክፍልም እንዲደራጅ የሚል አለ። አያይዞም ንብረትን ስለማስተዳደር፣ የተወረሰውን ንብረትም እንዴት አገደውን ስለማስተዳደር የቀረቡ ድንጋጌዎች አሉ። እነሱስ ምን አይነት ስርዓት ነው የሚያደራጁት?
ይሄም እንግዲህ ራሱን የቻለ ክፍል ንብረት ስለመውረስ ማደራጀት በጣም ትልቅ፣ በቃ መንግስት ስራዬ ብሎ በሙሉ እንትን ሊገባበት መሆኑን የሚያሳይ ነው።
ጥሩ። ስለዚህ ሰፋ ያሉባቸው፣ አዋጁ የበለጠ ሰፋ ያደረጋቸው ነጥቦችን አሁን ተመልክተናል። ከዛ ባለፈ ሌሎች የሚነካካቸው ነገሮች አሉ። አዋጁ እንዲሁ በአስተዳደር ደረጃ ነገሩን organized ለማድረግ የሞከረበት መንገድ ይኖራል።
እንግዲህ ንብረት ስለማስተዳደር፣ ስለ ንብረት አስተዳዳሪ መሾም ራሱን የቻለ ድንጋጌ አውጥቷል። ስለ ንብረት መውረስ ድንጋጌ አለው እና ንብረት ደግሞ ሲወረስ ይወረስ በሚለው ላይ ቅሬታ ያለው ወገን ይግባኝ መጠየቅ እንደሚችል እስከ ሰበር ፍርድ ቤት ድረስ ይሄንንም አስቀምጧል። ሌላ ደግሞ የንብረት አይወረስም ከተባለም አይወረስም በሚለው ትዕዛዝ ላይ አቃቤ ሕግ ቅሬታ ካለው አቃቤ ሕግም እስከ በላይ ድረስ ይግባኝ ብሎ መከራከር እንደሚችል የሚያሳይ ነገር አለ። ሌላ ደግሞ በሕገ ወጥ የተፈራ ንብረት፣ በወንጀል የወንጀል ፍሬ የሆኑ ንብረቶችን ለመውረስ አቃቤ ሕግ ክስ አቅርቦ እያለ ተጨማሪ ንብረት ከተገኘ ክሱን አሻሽሎ እነዛንም ተጨማሪ ንብረቶች እንዲወረስ መጠየቅ እንደሚችል ስነ ስርዓቱን እንግዲህ ከመደበኛው የፍትሐ ብሔር ስነ ስርዓት ይልቅ ሰፋ አድርጎታል።
ክስ እንደፈለገ ማሻሻል የሚችልበት ነገር አለ። ይሄ ብቻ አይደለም። ከመደበኛው ፍትሐ ብሔር ጋር ስናስተያየው አንድን ሰው አንዴ ከከሰስክ አጠቃለህ ነው መክሰስ ያለብህ። ነጻጥለህ መክሰስ አትችልም። 1 ሚሊዮን ብር ያበደረ ሰው ካለ ዛሬ 500 ሺውን ክፈለኝ፣ ነገ ደግሞ 500 ሺውን ክፈለኝ ብሎ መክሰስ አይቻልም። አንዴ ነው አጠቃሎ። አንዴ አጠቃሎ ካልከሰሰ ሁለተኛ ጊዜ መብቱን ያጣል። ነጻጥሎ መክሰስ ክልክል። መነጣጠልን የሚከለክለውን የሚሽር ነገር አለ እዚህ ውስጥ። ንብረት ባገኘ ጊዜ እንደገና ካስወረሰም በኋላ እንደገና ሌላ ንብረት ካገኘ እንደገና መክሰስ እንደሚችል።
ምንድን ነው መጀመሪያ የፍትሐብሔር ስነ ስርዓት ህጉ I think 216 ላይ ነው መሰለኝ አይደል? እንደዚህ የክስ እየቆራረጡ ማቅረብን ይከለክላል። እሱ አላማው ምንድን ነው ከጅምሩ? አሁን እዚህ ላይስ እሱ ቀሪ እንዲሆን የተደረገው ለምንድን ነው?
እንግዲህ የዛ ህግ አላማ ሰዎች እንዳይጉላሉ፣ አንድ ሰው አጥፍቶ ሊሆን ይችላል። ካጠፋም አንዴ ክሰሰው ነው። ህይወቱን ሙሉ ከነገ ነገ ይመጡብኛል እያለ እየባነነ መኖር የለበትም። ይሄም ራሱ እኮ ሰብአዊ መብት ነው። አንድ ጊዜ ነው ዳኝነት ማግኘት ያለበት። አንድ ጊዜ ዳኝነት ያገኘ ጉዳይ እንደገና ሊታይ አይገባም። ሰዎች ህይወታቸውን ክስ ሲመልሱ ሊኖሩ አይችሉም። አንዴ ነው የሚዳኙት። ውሳኔው ፍትሐዊም ይሁን ፍርደ ገምድልም ይሁን አንዴ ከተወሰነ አለቀ። ከዛ በኋላ እንደገና አሁንም እንደገና የሚከሰሱበት ምክንያት ሊኖር አይገባም ነው። ይሄ ግን እንግዲህ ከዛ መርህ በማፈንገጥ ንብረት በወንጀል የተገኘ፣ የወንጀል ፍሬ የሆነ ንብረት ከተገኘ፣ ተከሰህም ከተወረሰብህም በኋላ እንደገና ሌላ የደበቅከው ከተገኘ አሁንም ትከሰሳለህ የሚል ነው። እንግዲህ ሀሳቡ የሚመስለኝ ሰዎች እንዳይደብቁ ነው። ወይም ብትደብቁም አታመልጡም፣ እንደገና ትከሰሳላችሁ የሚል ነገር ለመስጠት ነው። ግን ህግ ደግሞ ሲረቀቅ ሁሌ neutral መሆን አለበት ወይም ገለልተኛ መሆን አለበት። ትንሽ የአንድ ወገን ለአንድ የወገነ አይነት አረቃቀቅ ነው።
አሁን ይሄንን ሀሳብ ስትሰጥ በወንጀል ንብረት ያፈሩ ሰዎችን ከመደገፍ አይደለም።
አይደለም።
አላማው ጠቅላላ ማህበረሰብ ተኮር የሆነ ነው። መጀመሪያም ስነ ስርዓት ህጉም ያንን ህግ ሲያወጣ አላማ አለው። ያጠፋ ሰው አይቀጣ አይደለም አይደል?
አይደለም።
So እንደዚህ አይነት ድንጋጌ መኖሩ ከፍትሐብሔር ስነ ስርዓቱም ላይ አጠቃላይ ለማህበረሰቡ የሚሰጠው ጥቅም አለ አይደል? ማህበረሰቡ ተረጋግቶ መኖር አለበት። የእያንዳንዱ individual ግለሰብ ተረጋግቶ የመኖር ውጤት ነው የማህበረሰቡ መረጋጋት እና ከዛ አንጻር የሚረብሸው ነገር አለ ወይ?
በጣም፣ ምክንያቱም አንድ ሰው ተረጋግቶ እንዳይኖር ያደርገዋል። ሀገር እንዴት እንዲህ ማለት ይከብዳል መቼም፣ ሀገር ጥሎ እንዲጠፋ የሚያደርግ አይነት ነው። ማለት አንዴ ተከሰህ ተወርሰህም አያበቃም፣ እንደገና ልትከሰስ ትችላለህ የሚለው ነገር፣ አሁንም ሰርቼ ለፍቼ ደክሜ ባመጣ አሁንም ያመጣኸው የበፊቱ ነው ልባል እችላለሁ የሚል ቅዠት ውስጥ ወይንም መደንበር ውስጥ እንዲገባ የሚያደርገው ነገር ነው የሚሆነው እና
የተመጣጠነ መሆን አለበት።
የተመጣጠነ መሆን አለበት። ንጹሐንን ምንድን ነው አሁን ሁሌ ስንጽፍ ህግ አጥፊውን ብቻ እየታሰበ አይደለም መጻፍ ያለበት። ንጹህም በዚህ ውስጥ ሊገባ ይችላል። ወጥመዱ ንጹሆችንም ሊከት ይችላል እና ንጹሆችን እንዳያጉላል። አጥፊም እኮ ቢሆን አንዴ ተምሮ ታርሞ ወደ ህብረተሰቡ መቀላቀል አለበት። ተረጋግቶ ሊኖር ይገባል። ለምንድን ነው አስሬ የምትከሰው? ለምን አንዴ ያጠቃለ ከሰ ከዛ በኋላ ሰላማዊ ዜጋ ሆኖ እንዲኖር አይደረግም? እና ይሄን ሁሉ የለበትም።
እየቃዠ መኖር የለበትም።
እና ይሄን ሁሉ የሚያሳስብ ነው።
ጥሩ ነው። አንደኛው እንግዲህ comment የሚቀርብበት ነጥብ ይሄ ነው። ሌላው አዋጁ ላይ ከተነሱ ነገሮች መካከል አንዱ ምንጩ ያልታወቀ ንብረትን በተመለከተ ይሄ አዋጅ እንግዲህ አሁን ሊጸድቅ ነው። ከጸደቀ፣ አሁን ባለበት ሁኔታ ከጸደቀ ወደኋላ 10 ዓመት ድረስ ይሰራል ይሄ አዋጅ። ወደኋላ 10 ዓመት እንዲሁም ወደፊት ከጸደቀ በኋላ ያለውን ላይ ይሰራል ይላል። አንቀጹ ንዑስ ቁጥር 2 ላይ ወደኋላ 10 ዓመት የሚመለሰው ንብረቱ ከመጠኑ ከ10 ሚሊዮን ብር በላይ ከሆነ ነው የሚል ድንጋጌ አለ። ይህንን እንዴት ትመለከተዋለህ?
በጣም አዎ፣ ይሄ አሁን አንዱ አዋጁ ላይ የሚታየው ከባድ ነገር ይሄ ነው። ህግ ወደኋላ አይሰራም። ህግ ከወጣበት ቀን ጀምሮ ያለውን ነው የሚገዛው። ህግ ወደኋላ ከሰራ ትናንትን ዛሬ ላይ ባወጣነው ህግ ለመግዛት መሞከር ማለት ነው። ይሄ አይቻልም። ትናንት አልፏል። ትናንትን የገዙት ሰዎች ገዝተውታል። ያስተዳደሩን አስተዳድረዋል ያኔ ባወጡት ህግ። ስለዚህ ትናንት የተከሰቱ ክስተቶች ካከራከሩ እንኳን ትናንት በነበረው ህግ ነው። የትናንት ግዴታውን ያልተወጣ ሰው ትናንትና በነበረው ህግ ግዴታውን ባለመወጣቱ ይጠየቃል እንጂ ዛሬ ላይ ለትናንት ግዴታ ማውጣት አይቻልም። ትናንት ያልነበረን ግዴታ ዛሬ ላይ ህግ ደንግጎ፣ ትናንት ላይ ግዴታ ዛሬ ጭኖ፣ ከዛ በኋላ ያልነበረውን ግዴታ አልተወጣችሁም ብሎ፣ ትናንትና ላልተወጣችሁት ግዴታ ዛሬ ተጠየቁ ብሎ በዛሬ ህግ መጠየቅ በጣም በጣም ኢሰብአዊና ለአእምሮም የማይሄድ፣ ከትክክለኛ አስተሳሰብ ያፈነገጠ፣ ፍጹም ህገ ወጥ የሆነና ትክክለኛ ያልሆነ፣ ሞራልን የሚጻረር ህግ ነው። እንዲህ አይነት ህግ ሊወጣ አይገባም። ትናንት የተሰራ ወንጀል ካለ በዛው በነበረው ህግ መጠየቅ ይቻላል። ትናንት እኮ፣ አሁን እኮ የሀገራችን እኮ ትልቁ ችግር ህጉ አለመስራቱ። ትናንት እኮ በቂ ጉድጓድ እኮ ቆፍረዋል። ትናንት ከ97 ዓመተ ምህረት ጀምሮ ነው የወንጀል ህጉ የወጣ። ያኔ ሲወጣ ምን ተብሏል? ማንኛውም የመንግስት ሰራተኛ፣ ባለስልጣን፣ ሹም ከገቢው በላይ ሀብት ካፈራ በትክክለኛ መንገድ እንዳገኘው ማስረዳት አለበት። ይሄን ማስረዳት ካልቻለ በሙስና እንደተገኘ ተቆጥሮ ንብረቱም ይወረሳል፣ እስከ 5 ዓመት ይቀጣል ተብሎ ተቀምጦ ያንን ህግ እኮ ተግባራዊ ማድረግ ይቻላል። ያንን ግን ተግባራዊ የሚደረገው የትናንቱን ህግ ተጠቅሶ ነው እንጂ የዛሬው ህግ ተጠቅሶ አይደለም። አሁን አንዳንድ ሰዎች ምን ይከራከራሉ? ይሄ እኮ ህግ ወደ 10 ዓመት ወደ ኋላም ይሰራል ቢባልም በነበረውም ህግ ወይም አሁን ባለውም ህግ እኮ ምንጩ ያልታወቀ ህግ ማፍራት፣ ያልታወቀ ንብረት ማፍራት ክልክል ስለሆነ ችግር የለውም ወደኋላ ይሰራል ቢባል፣ ምክንያቱም ይሄ ህግ ነበረ ብለው የሚከራከሩ። ፍጹም ይሄ ትክክል ያልሆነና ከ logic የወጣ።
በሁለቱ መካከል የ scope ልዩነት አለ አይደል?
አለ።
ምንድን ነው የ scope ኡ ልዩነት? በስፋት ደረጃ በሚገዙት?
አዎ፣ በጣም በስፋት ደረጃ በጣም ልዩነት አላቸው። የነበረው ህግ ጠበብ አድርጎ የመንግስት ሰራተኞችና ባለስልጣናት ላይ ብቻ ነው። ይሄ ግን አሁን እየወጣ ያለው ህግ ሁሉንም ዜጋ እንደሚነካ ተደርጎ ነው የወጣው። የነበረው ህግ በጥፋት ላይ የተመሰረተ ነው። አጥፊ ሆነው የተገኙ ሰዎች ላይ ብቻ ነው እርምጃ ሊወሰድ የሚችል። አሁን ግን አጥፊ ሆነው ያልተገኙ ሶስተኛ ወገኖችም ሊካተቱ የሚችሉበት ሁኔታ ተቀምጧል። ቅድም ደግሞ ያየናቸው ነገሮች አሉ። የነበረው ህግ መንግስት ሰራተኞች ላይ ነው የሚያተኩረው። ይሄ ግን ሁሉም ሰው ላይ ነው። የነበረው ህግ ሙስና ላይ ነው የሚያተኩረው። ይሄኛው ግን ማንኛውም በወንጀል የተገኘ ሀብት በሙሉ ነው የሚለው። እና ሲጀመር ሁለቱ ህጎች አንድ አይነት አይደሉም። ሁለቱ ህጎች አንድ አይነት ናቸው የሚለው የተሳሳተ ነው። ወይም አሁን የነበረው ህግ በፊት የነበረ ነው የሚለው ፈጽሞ ውሸት ነው። ሁለተኛ ነገር ደግሞ እንደዛም እንኳን ቢሆን ዛሬ የወጣ ህግ ከዛሬ ጀምሮ ነው የሚሰራው እንጂ ወደኋላ አይሰራም። ለምሳሌ የ97ቱን የወንጀል ህግ ስናየው ከ1949ኙ የወንጀለኛ መቅጫ ጋር አንድ አይነት እኮ ነው። ኮፒ ነው፣ copy paste ነው። የተወሰኑ ነገሮች ተጨመሩበት። የኮምፒውተር አንዳንድ ነገር፣ ቅጣቶች አንዳንድ ነገር ከበዱ፣ አውሮፕላን ጠለፋ፣ እንደዚህ ዘመን አመጣሽ ነገሮች ገቡበት። በተረፈ ራሱ የነበረው ህግ ነው የያዝነው። ግን የነበረውን ህግ ነው የያዝነው ተብሎ የ97ቱ የወንጀል ህግ ከ97 በፊት ለተፈጸሙ ወንጀሎች አያገለግልም። አንድ አይነት ቢሆንም እንኳን የሚጠቀሰው ከ97 በፊት ለተፈጸመ ወንጀል የ1949 የወንጀለኛ መቅጫ ህግ። ስለዚህ ይሄም አንድ አይነት ነውና ወደኋላ 10 ዓመት ቢሰራ ችግር የለውም የሚለው በጣም ትክክለኛ ያልሆነ ክርክር ነው።
ከሞራልም አንጻር እንዲሁም ከህግ principle ኦችም አንጻር ትክክል ያልሆነበትን አስረድተህናል። ህገ መንግስታዊ መርሆች አንጻርስ ሊታይ አይገባም ወይ? እንዴት ታየዋለህ?
ከዛም እንደውም ዋናው እንግዲህ የህጎች ሁሉ እናት ህገ መንግስት ነው። ህገ መንግስት ደግሞ ይሄንን በጣም ይከለክላል። በህገ መንግስቱ መሰረት ህግ፣ የወንጀል ህግ በተለይ ወደኋላ አይሰራም። ሰውን ጥፋት ባልነበረ ድርጊት መቅጣት የተከለከለ ነው። ይሄ በዓለም አቀፍ ሰብአዊ መብት ድንጋጌዎች ውስጥም የተካተተ ነገር ነው። ልዩ ሁኔታዎች ቢኖሩም ለዚህ መርህ።
ልዩ ሁኔታዎቹ ምን አይነት ናቸው?
አዎ፣ ልዩ ሁኔታዎች እንግዲህ በሰብአዊነት ላይ የሚፈጸሙ የጦር ወንጀሎች፣ የጦር ሰብአዊነትን የሚጥሱ ህጎች፣ የሚጥሱ ድርጊቶች፣ ሰው ልጅ ላይ የሚፈጸሙ crime against humanity የምንላቸው።
በሰብአዊነት ላይ የሚፈጸሙ ወንጀሎች።
የሚፈጸሙ ወንጀሎች፣ ዘር ማጥፋት፣ ሰውን መሰወር፣ እንዲህ አይነት ከባድ ማሰቃየትና ድብደባ፣ እነኚህ ወንጀሎች ብቻ ወደኋላ በሚሰራ ህግ ሊያስጠይቁ ይችላሉ። በተረፈ ግን ወደኋላ በሚሰራና ባልነበረ ህግ መጠየቅ የተከለከለ ነው። ይሄ መርህ በነገራችን ላይ ለወንጀል ብቻ ሳይሆን ለሌሎች ከወንጀል ውጭ ላሉ ጉዳዮችም የህግ የበላይነትን መርህ የሚያፋልስ ነው። የ due process of law የምንለውን የህግ የበላይነትን፣ የተገቢነት፣ የዳኝነትን አግባብ ያለው የዳኝነት መርሆችን የሚጥስ ነው። ትናንትን በዛሬ ህግ መዳኘት፣ ባልነበረ ህግ መዳኘት፣ በሌለ ህግ ዳኝነት መስጠት፣ ይሄ ህጋዊነትንና የህግ የበላይነትን የሚያፋልስ ነው።
ሌላው ከዚህ ጋር ተያይዞ የሚነሳው ክርክር በተለይ ህግ ወደኋላ ተመልሶ አይሰራም የሚለው ነገር በአብዛኛው ትኩረት የሚያደርገው የወንጀል ጉዳዮች ላይ ነው። እዚህ አዋጅ ላይ ግን በፍትሐብሔር ስነ ስርዓት ህጉ ይመራል ነው የሚለው የሚል ክርክር ይነሳል። ምን ምላሽ አለህ ለዚህ ክርክር?
አንደኛ ነገር ይሄ የወንጀል ህግ እኮ ነው እየወጣ ያለው። የአዋጁ ጠባይ ከፍትሐ ብሔርነት ይልቅ ወንጀልነት ያመዝናል። በማንኛውም ወንጀል የተገኘ ንብረት ይወረሳል ካለ እኮ እንደ ቅጣትም ነው። ስለዚህ መቅጫ ነው። ስለዚህ የወንጀል ህግ ነው። የወንጀል ህግ ወደኋላ ሊሰራ አይገባም። ሁለተኛ በፍትሐ ብሔርነቱም እንኳን እንየው ከተባለ ፍትሐ ብሔርም ቢሆን ትናንት ያልነበረን ግዴታ ትናንት ላይ መጫን ይሄም የሰብአዊ መብትን የሚነካ ነው። የህግ የበላይነትን መርህ የሚጥስ ነው። የህግ የበላይነት ማለት ምን ማለት ነው? የህግ የበላይነት ማለት እኮ በህግ መሰረት መግዛት ማለት ነው። በህግ መሰረት ማስተዳደር ማለት ነው። ስለዚህ ህግ መኖር አለበት። ህጉ በነጋሪት ጋዜጣ መታተም አለበት። ይፋ መሆን አለበት። መታወቅ አለበት። ሰዎች ሊገዙለት ይገባል። ባለስልጣናትም ባሻቸው ሳይሆን በህግ መሰረት ሊገዙ ይገባል። የባለስልጣን የበላይነት ሳይሆን የህግ የበላይነት ሊሰፍን ይገባል። ባለስልጣኖቹም ለህጉ ሊገዙ ይገባል፣ በህጉ ሊገዙም ይገባል። ስለዚህ ሰዎች ኑሯቸው ተገማች ሊሆን ይገባል። ባለው ህግ መሰረት ነው መኖር ያለባቸው። ስለዚህ ትናንትን ትናንት በነበረው ህግ መሰረት ተኑሮ ትናንት የነበረው ህግ ተጥሷል ከተባለ በዛው ህግ መጠየቅ ይቻላል። ከዚህ ውጭ ግን የዛሬው ህግ ትናንት ተጣሰ ብሎ መጮህ ትክክል አይደለም። እንደዛ ሊሆን አይችልም እና ህጉ ወደኋላ እንዲሰራ መደረጉ የህግ የበላይነትንም የሚጥስ የወንጀልም ይሁን የፍትሐ ብሔርም ይሁን ወደኋላ ሊሰራ አይገባም። ልዩ ሁኔታ እንግዲህ ቅድም ያነሳናቸው ናቸው። ሌላ ልዩ ሁኔታ ምንድን ነው? የዛሬው ህግ መብት ሰጪ ከሆነ፣ ከትናንቱ ይልቅ የተሻለ መብት የሚሰጥ ከሆነ።
ለማን?
ለሰዎች የተሻለ የሚጠቅም ሆኖ ከተገኘ ወደኋላ ማሰራት ይቻላል።
ለምሳሌ ሁለቱም ወንጀል ኑሮ የዛሬው ህግ የወንጀሉን ቅጣት ቢቀንሰው
የዛሬው ወደኋላ ሊሰራ ይችላል። ምክንያቱም
ወንጀልነቱን ቢያስቀረው
ወይም ወንጀልነቱ ቢቀር፣ ድሮ ወንጀል የነበረ ነገር ከዛሬ ጀምሮ ወንጀል አይደለም ቢባል ትናንት ያን ወንጀል የሰሩትንም ነፃ ማውጣት ይቻላል። በዛ መንገድ ወደኋላ ማሰራት ይቻላል። መብት ለመስጠትና ለመጥቀም ሲሆን፣ ግዴታ ለመጫን ሲሆን ግን ወደኋላ ሊሰራ አይገባም። ይሄ በጣም ትልቅ የህግ መርህ ነው።
ስለዚህ ሞራልም የህግም ጥያቄ ያለው ማለት ነው።
አዎ፣ ዓለም አቀፍ ህግም ነው ይሄ። አገሪቱ የፈረመቻቸውም የሰብአዊ መብት ስምምነቶችም እኮ ይሄንን ያዛሉ። እነሱን የሚጥስ ነው የሚሆነው፣ የሚያስወቅስ ነው።
ሌላው እዚህ አዋጅ ላይ እየተነሳ ያለው ነጥብ የማስረጃ ምዘናን የተመለከተ ነው። ማስረጃ ምዘናን በተመለከተ እንዲሁም ስነ ስርዓቱን በተመለከተ በፍትሐ ብሔር ስነ ስርዓት ህጉ መሰረት ይመራል ይላል እና ቅድም ስታብራራልን እንደነበረው በባህሪው ይሄ አዋጅ የወንጀል ወደ ወንጀል ያዘነበለ ነው። እንደዛ ሆኖ በስነ ስርዓት ህጉ እንዲመራ መደረጉ ምንድን ነው ያለው ውጤት? እንደዛስ መደረጉ አግባብ ነው ወይ?
አዎ፣ የማስረጃ ምዘናን ስንመለከት አሁን ይሄ አዋጅ ቀጪ ነው። እንግዲህ ዞሮ ዞሮ ንብረቱ የሚወረሰው እንደ ቅጣት በሙስና ነው ያመጣኸው ያንተ አይደለም በሚል፣ ስለዚህ እንደዛ ከሆነ በወንጀል ህግ መርህ ነው መሄድ ያለበት። ወንጀሉም መፈጸሙ
ምንድነው ልዩነቱ? የወንጀል ህግ የማስረጃ ምዘናና የፍትሐ ብሔር ህግ የማስረጃ ምዘና ምንድን ነው ያለው ልዩነት?
አዎ፣ እንግዲህ ሶስት አይነት የማስረጃ መመዘኛ ደረጃዎች አሉ። አንደኛው የወንጀል ህግ ነው። የወንጀል ህግ ከምክንያታዊ ጥርጣሬ ውጭ ምክንያታዊ ጥርጣሬ መኖር የለበትም ማለት ነው። እንደፈጸመው የማያጠራጠር መሆን አለበት ማለት ነው። ዳኛውን የሚያረካ መሆን አለበት ማለት ነው። ፈጽሞታል፣ ላይፈጽመው ይችል ይሆናል የሚል ቅሬታ ካለ አይሆንም፣ በነፃ ነው የሚለቀቀው። ፈጽሞትም ቢሆን በነፃ ቢወጣ ይሻላል፣ ላይፈጽመው የሚችልበት ጥርጣሬ እያለ ከመቅጣት ማለት ነው። ስለዚህ ከፍ ያለ ነው ደረጃው።
የወንጀል ሲሆን
የወንጀል ሲሆን ደረጃው ከፍ ያለ ነው። አሁን በምሳሌ ብናስረዳው ሁለት ሰዎች ቁልፍ የሚይዙ ከሆነ እና ከዛ ቁልፍ ከሚይዙበት ክፍል ዕቃ ቢጠፋ የእያንዳንዳቸው ለየብቻው ሲመዘን ሌላኛው ሊሆን ይችላል የወሰደው የሚል ጥርጣሬ ይፈጥራል። ስለዚህ እነዛን ሰዎች መቅጣት አርኪ አይደለም፣ ሁለቱንም በነፃ ማሰናበት ነው። በእርግጠኝነት ከሁለት አንዱ ወስዶታል፣ ግን የእያንዳንዱ ለብቻው ሲመዘን ያኛው ሊሆን ስለሚችል፣ የዚህኛውም ሲታይ ይሄኛው ሊሆን ስለሚችል ሁለቱንም በነፃ ማሰናበት ይመረጣል። አለዛ ደግሞ አንዳቸው ነው ከተባለ ለመሆኑ የሚያረጋግጥ ማስረጃ መምጣት አለበት። ይሄ ነው።
የተዘረፈው ዕቃ ተበርብሮ ቤት ውስጥ ቢገኝ
እንዲህ ያለ ነገር ቢገኝ፣ የአይን ምስክር ቢገኝ፣ አሁን እንዲህ አይነት ነገር ቢገኝ ከምክንያታዊ ጥርጣሬ ውጪ ከሁለቱ የወሰደው እሱ መሆኑ ታወቀ ማለት ነው። ይሄ ነው እንግዲህ ምክንያታዊ ጥርጣሬ ስንል። የፍትሐ ብሔር ግን በዚህ ሳይሆን የሚሄደው ሁለተኛው በቂና አሳማኝ የሚባል አለ። ሶስተኛው ደግሞ የተሻለ ማስረጃ የሚባል አለ። ከከሳሽና ከተከሳሽ መካከል የተሻለ ላስረዳ ይወሰናል። ፍትሐ ብሔር ብዙ ጊዜ የተሻለ ላስረዳ ነው። በቂና አሳማኝ ባይሆንም እንኳን፣ ከምክንያታዊ ጥርጣሬ ውጭ ባያስረዳም እንኳን የተሻለ ከሆነ በፍትሐ ብሔር የተሻለ ላቀረበው ይወሰዳል። ለምን? የገንዘብ ክርክር ነው። ከሁለቱ ለአንዱ መስጠት ያስፈልጋል። ለማን እንስጥ ነው። ስለዚህ ከሁለቱ የተሻለ ላቀረበው ይሰጣል። አሁን እንግዲህ ይሄ ቀጪ ሕግ በዚህ ደረጃ ይመዘን እየተባለ ነው። ከአቃቢ ሕግና ከተከሰሰው ሰው የተሻለ ማስረጃ ያቀረበው አቃቢ ሕግ ከሆነ ይወረሳል የሚል አይነት ነው። እና
እዚህ ጋር ደግሞ ተያይዞ የማስረዳት ሸክሙንም ወደ ሰውየው ነው የሚያዞረው፣ አቃቢ ሕግ ላይ አይደለም ያለው።
እንደገና እሱም ደግሞ ችግር አለ። አዎ፣ ሲጀመር ህጉ እንደዛ ነው ጸባዩ። ከንብረት ካፈራህ ከገቢህ በላይ ከሆነ ንብረትህ በወንጀል እንዳገኘኸው በሙስና ወንጀል እንደተገኘ ይቆጠራል። ስለዚህ ወደ ተከሰሰው ሰው ነው ሸክሙን፣ የማስረዳት ሸክሙን የሚያስቀምጠው። ከዛ በዛ አይነት መንገድ ተከራክሮ ነፃ ቢወጣ እንኳን ከወንጀሉ እንደገና ደግሞ በፍትሐ ብሔር ክስ ይቀርብበታል ለመውረስ ንብረቱን። ንብረቱን ለመውረስ በሚቀርብበት ጊዜ ግን ከአቃቤ ሕግና ከሱ የተሻለ ማስረጃ ላቀረበው ይወሰናል ማለት ነው። ስለዚህ አቃቤ ሕግ የተሻለ ማስረጃ ካቀረበ ንብረቱ ይወረሳል ማለት ነው። ይሄ ትንሽ ተገቢነት የሌለው ነው። ምክንያቱም ቅጣት ነው። ቅጣት ዞሮ ዞሮ ቅጣት ነው። ይሄ ፍትሐ ብሔር ተባለ እንጂ ቅጣት ነው። የሚወረሰው ወንጀል ፈጽመሃል ተብሎ ነው። ስለዚህ እርግጠኛ ሊኮን ይገባል በወንጀል የተገኘ መሆኑ፣ የወንጀል ፍሬ መሆኑ፣ የወንጀሉ ውጤት መሆኑ መረጋገጥ መቻል አለበት። ይሄ ሳይረጋገጥ የተሻለ ማስረጃ ስላቀረበ ብቻ ይወረስ የሚለው ከባድ ውጤቶችን የሚያስከትል ነው። ሌላው ደግሞ እዚህ ጋር የሚነሳው ነገር የወንጀል ውጤት መሆኑስ በምንድን ነው የሚረጋገጠው የሚለው ነገር፣ የወንጀል ፍሬ ወይም የወንጀል ውጤት በሀብቱና በተፈጸመው ወንጀል መካከል ግንኙነት መኖር አለበት። ይሄም ራሱ አንድ አከራካሪ ነገር ነው። ለምሳሌ አንድ ሰው ለጨረታ ብቁ ሳይሆን የተጭበረበረ ማስረጃ አቅርቦ ጨረታ ቢያሸንፍ፣ ጨረታውን ካሸነፈ በኋላ ስራውን ሰርቶ ገንዘብ ቢያገኝ ያ የወሰደው ገንዘብ በላቡ የተገኘ ነው። ለምሳሌ ቀለም መቀባት ከሆነ፣ ህንፃ ቀለም መቀባት ከሆነ፣ ህንፃውን ጥሩ አድርጎ ቀለም ቀብቶ ገንዘብ ቢወስድ ገንዘቡን የወሰደው ህንፃውን ጥሩ አድርጎ ቀለም ስለቀባ ነው። በቃ የድካሙ የላቡ ፍሬ ነው። ግን ያን ጨረታ ለማሸነፍ ህገወጥ የሆነ ማስረጃ፣ ብቁ ለመሆን ለጨረታው ህገወጥ የሆነ ሰርተፍኬት አቅርቦ ሊሆን ይችላል። ያን ህገወጥ ሰርተፍኬት በማቅረቡ ይቀጣ፣ ይታሰር፣ ይማር። ከዛ ውጭ ግን ያ የተፈራው ንብረት የላቡ ውጤት ነው ወይስ የወንጀል ውጤት ነው የሚለው ይሄ አሁን ለእንዲህ አይነት ክርክሮች ሁሉ በር የሚከፍት ነው። መሆን ያለበት ይሄ የድካሙ ፍሬ ነው በሚል ነው መሄድ ያለበት። ወንጀል በተፈጸመ ቁጥር ከወንጀሉ ጋር ተከታትሎ የተገኘ ነገር በሙሉ ይወረስ የሚለው በጣም ትክክለኛ ያልሆነ ነገር ነው። ሊሆን የሚገባው ከሙስና ጋር በተያያዘ ብቻ ነው መሆን ያለበት። እሱም ደግሞ ከሙስና ጋር በተያያዘ ንብረት ምንጩ ያልታወቀ በሙስና የተገኘ ከገቢው በላይ አፍርቷል ከተባለ ብቻ ነው ወደዚህ ውስጥ መገባት ያለበት። እንግዲህ አሁን ባለው ህግ እንደዛ ነው።
ግን እዚህ ላይ አንዳንድ የወንጀል አይነቶች አሉ። በመንግስት ባለስልጣናትም ወይ በመንግስት ሰራተኞችም ባይፈጸሙ በሀገር ኢኮኖሚ ላይ ጉዳት የሚያደርሱ የወንጀል አይነቶች አሉ። ለምሳሌ በ black market ዶላር ይሸጣል። ይህንን የሚሰሩ ሰዎች አሉ።
እውነት።
እነዚህ ሰዎች ለምሳሌ አሁን ዶላር በባንክ ቢሆን 57 58 አይደል? Black ላይ 100 ምናምን ነው። ስለዚህ ይህንን ስራ የሚሰሩ ሰዎች ብዙ ገንዘብ ያፈራሉ። አንድ እሱን መውሰድ እንችላለን። ሁለተኛ እነዚህ ሰዎች ይህን ንብረት ካልተቀሙ፣ ጥፋተኛ ሆኖ ይህንን ያገኙትን ንብረት ካልተጠቀሙ በቀጣይስ ወንጀሉ እንዴት መከላከል እንችላለን የሚል ሊነሳ ይችላል። ሁለተኛ ሰሞኑን ከአንድ ሰው ጋር ሳወራ ይሄ ሪል ስቴት አካባቢ አንዳንዶች የሚፈጽሙት ጥፋት አለ። ለምሳሌ ህንፃውን ይገነባሉ፣ ከዛ የተወሰነውን ሀገር ውስጥ ይሸጣሉ፣ ሌላውን ውጭ ሀገር ይሸጣሉ፣ ለዲያስፖራ ይሸጣሉ። ውጭ ሀገር የተሸጠውን ክፍያውን ግን የሚቀበሉት እዛው ውጭ ይሆናል። ስለዚህ ይህም አሁን አገር ውስጥ ላለ ንብረት፣ አገር ውስጥ ለተፈራ ንብረት ገንዘቡ እዛ ይቀራል። የውጭ ምንዛሬ ወደ ሀገር ውስጥ አይገባም። እንደዚህ የመሳሰሉ ቅድም ያነሳነው የዶላር ሽያጭንም የመሳሰሉ በሀገር ኢኮኖሚ ላይ ጉዳት ሊያደርሱ የሚችሉ፣ ሰፊ የሚደርሱበት ቦታ ሰፊ የሆነ፣ society ውንም ሊጎዱ የሚችሉ ወንጀሎች አሉ። በእነዚህ ወንጀሎች ደግሞ ፈጻሚው የመንግስት ሰራተኛ አይደለም የሚሆነው፣ ሊሆንም ይችላል፣ ግን ላይሆንም ይችላል። በመንግስት ስራ ጋር directly የተያያዘ አይደለም፣ ግን ጉዳት አለው በሀገር ላይ፣ በመንግስት ላይ፣ በህዝብ ላይ። እነዚህን target ለማድረግ፣ እነዚህን ለማስተካከል ታስቦ የተዘጋጀ ቢሆንስ ለእነዚህ ችግሮች መፍትሄ ሊሰጥ አይችልም ወይ?
አንዳንዴ ችግሩ ምንድነው? ህግ ሲወጣ አንድን ሰው ወይም የሆኑ ሰዎችን ኢላማ አድርጎ ይወጣል። ያን ኢላማ አድርጎ የሚወጣ ህግ ሌሎች ላይስ ምን ውጤት ይኖረዋል ብሎ ደግሞ ማየት ያስፈልጋል። አሁን የስዬ ህግ የሚባል አለ። አንድን ሰው target አድርጎ በ24 ሰዓት ውስጥ የወጣ ህግ ነው። ሙስና የተከሰሰ ሰው ዋስትና አይሰጠውም የሚል። ግን በዛ ምክንያት ይሄው እስከ ዛሬ ድረስ በሙስና የተጠረጠረ በሙሉ ዋስትና አጥቶ ብዙ ዓመት ተንከራቶ መጨረሻ ላይ በነፃ ይወጣል። እንግዲህ ለአንድ ሰው ተብሎ በወጣ ህግ። ስለዚህ አንደኛ ይሄ ነገር መታየት አለበት። መጥፎን ብቻ እያሰቡ ሳይሆን ሁሉንም የሚገዛ ነገር አድርጎ ነው ሊወጣ የሚገባው። ሁለተኛ ደግሞ እነዛን ሰዎች ደግሞ ግድ መውጣት ካለበትም ሌላ ሰው ላይ ጉዳት በማያደርስ፣ እነዛን ሰዎች ብቻ በሚይዝ ደረጃ ጠበብ ተደርጎ ነው መውጣት ያለበት። አሁን በጣም ሰፋ ተደርጎ ወጣ እንጂ በእርግጥ ያነሳቸው ነገሮች፣ እነዚህ ችግሮች አሉ። በእርግጥ የመንግስት ሰራተኞችና ባለስልጣን ብቻ ሳይሆኑ ያልካቸው አይነት ሰዎች አሁን በህገ ወጥ የሚመነዝሩትም ድርጊቱ ወንጀል ነው። መመንዘር ወንጀል ነው። በእርግጥ ይሄንን ከኢኮኖሚ አንዳንድ ኢኮኖሚስቶች ወይም አንዳንድ ሰዎች ለምን አይፈቀድም? ሌላው ሀገር እኮ black market የሚባል የለም፣ ይፈቀዳል፣ እንደፈለገ ፍቃድ አውጥቶ መስራት ይቻላል እና ለምን ፍቃድ አውጥቶ መስራት አይፈቀድም የሚሉ አሉ። ያ ሌላ ክርክር ነው፣ ከህግ ውጪ ነው፣ የኢኮኖሚክስ ክርክር ነው። እሱ እንዳለ ሆኖ ግን ዞሮ ዞሮ ወንጀል ነው ከተባለ ህግ ነው፣ መከበር አለበት። ያንን ድርጊት ፈጽመው ያን ቢዝነስ ውስጥ ገብተው ሀብት የሚያፈሩ ሰዎች የሚወረስበትን ወይንም ያን ሀብት ማዳከም የሚቻልበትን መንገድ ማውጣት ይቻላል። ግን እነዛ ሰዎች ላይ ብቻ ኢላማ አድርጎ ነው መውጣት ያለበት። እንደዛም ከሆነ
ዝም ብሎ ሰፊ መሆን የለበትም።
ዝም ብሎ ሰፊ መሆን የለበትም።
ንጹሐንን ሊጎዳ ይችላል።
ንጹሐንን ሊጎዳ ይችላል። በህገወጥ ገንዘብ በመመንዘር የሚጠረጠር ሰው ያገኘው ሀብት በህጋዊ መንገድ የተገኘ መሆኑን ማስረዳት አለበት። ወይም እንዲህ ብቻ ጠበብ አድርጎ ነገሮችን ማውጣት ይቻላል። አለዛ ግን ሌላውንም ነው አብሮ የሚጎዳው። አሁን የሪል ስቴቱም ለምሳሌ ሪል ስቴት፣ አሁን ሪል ስቴት ውጭ ሀገር የሚሸጡ አሉ ከተባለ በእርግጥ ይሄም በውጭ ምንዛሪ መገበያየት ማለት ነው። ኢትዮጵያ ውስጥ ባለ ንብረት ውጭ ሀገር መመነዛዘር፣ በውጭ ምንዛሪ መሸጥ መግዛት ህገ ወጥ ነው፣ ክልክል ነው። ምንዛሪው በህጋዊ መንገድ ተመንዝሮ በገንዘብ ነው፣ በብር ነው መዋዋል ያለባቸው። ያ ድርጊት ህግን የሚጥስ ነው። ግን ወደ መውረስ ሲመጣ፣ ወደ መውረስ ከተደረሰስ የማን ነው መወረስ ያለበት? ስንቀጣም እኮ ፍትሐዊ መሆን አለበት። ባጠፋው መጠን ነው አንድ ሰው መቀጣት ያለበት። ሪል ስቴቱ ምንድን ነው ከዚህ ድርጊት ያተረፈው ስንል ያው ማሰብ ያለብን የእቃውን ዋጋ ነው ያገኘው ብለን ነው መውሰድ ግን
ምናልባት እዚህ ጋር ምንድን ነው ሽያጩ ውጭ ሲደረግ የውጭ ምንዛሬውም እዛው ነው የሚቀረው፣ ወደ ሀገር ውስጥ አይገባም።
ነው የሚቀረው፣ ሀገር ላይ ጉዳት ያመጣል፣ ጥያቄ የለውም። ግን ምንድን ነው ያ ነገር ጉዳት ቢያመጣም ይሄ ሰው ግን የሚያተርፈው ትርፍ የላቡን ነው። ዞሮ ዞሮ ንብረቱ የሚያወጣውን ዋጋ ነው። ግን ያቺን በውጭ ምንዛሪ ተቀበለ በሚል ያኛውም ደግሞ ወገን ገዢውም ቢሆን፣ ገዢውማ ምንም፣ ገዢው እንዲሁም በብር ቢሆንለት ነው የሚቀለው የሚሻለው ከገዢው ቦታ ላይ ስታየው። ግን በውጭ ምንዛሪ ውጭ ሀገር በመክፈሉ ምንም ያው ውጭ ሀገር ደክሞ በላቡ ያገኘውን ነገር ነው እዚህ ላይ የሚያፈራው እና ይሄንን ለማስቆም መውረስ ትክክለኛ ነው ወይ የሚለው ነገር በደንብ በደንብ ሊጤን ይገባል። ከተወረሰስ ማን ነው የሚወረሰው? ገዢው ነው የሚወረሰው ወይንስ ሻጩ ነው የሚወረሰው? ገዢው ከሆነ ቤቱን ነው የሚወረሰው፣ ሻጩ ከሆነ ምንድነው የሚወረስበት ንብረት? በደንብ ይሄንን ለማዳከም ምንድን ነው መደረግ ያለበት የሚለው በደንብ መወያየት ይጠይቃል።
ልክ ነው፣ ልክ ነው። አዋጁ ላይ፣ ረቂቅ አዋጁ ላይ ገና አልጸደቀም። ህገወጥ የሆነ ምንጩ ያልታወቀ ንብረትን በተመለከተ ራሱን የቻለ ምዕራፍ አስቀምጦለት እንትን ብሏል፣ አስቀምጧል። ከዛ ውጪ ግን አጠቃላይ ቅድም ያነሳህልን ደግሞ አንቀጽ አለ በማንኛውም ወንጀል የተገኘን በተመለከተ የሚያመለክትና ስለዚህ አሁን ከሰጠኸኝ ማብራሪያ የወሰድኩት እንዲሁ በደፈናው ዝም ብሎ ሁሉንም ወንጀሎች እና ከወንጀሎች የተገኘውን ንብረት ከማለት ይልቅ ጥሩ የሆኑ መለኪያ መንገዶችን ማዘጋጀት መለየት ያስፈልጋል። የማይገባቸው ሰዎች እንዳይጎዱ፣ ቅድም ያነሳኸው አይነት የቀለም ቀቢው አይነት ሁኔታ እንዳይፈጸም፣ ከጥፋቱ ተመጣጣኝ የሆነ ቅጣት ብቻ እንዲቀጣ፣ ያለፈ exaggerated የሆነ ቅጣት እንዳይቀጣ ማድረግ አለብን የሚል ሀሳብ ወስጃለሁ። ልክ ነኝ አይደል?
እውነት ነው።
ከዚሁ ጋር ተያይዞ የሶስተኛ ወገኖችንም ጥቅም በተመለከተ ሊጎዳ የሚችሉ ድንጋጌዎች አሉም ይባላል። ለምሳሌ ምንጩ ያልታወቀ ንብረት ከሆነና አፍርቶ ያፈራውን ሰው ሌላ ሰው ቢገዛ፣ በራሱ ገንዘብ ቢገዛ እሱም ሊወረስ የሚችልበት እድል አለ። ቢሸጥ፣ በዋስትና ማስተላለፍ የሚሉ ነገሮች አሉ። እንዴት አየኸው? እሱ ላይ በትክክል እንደዚህ አይነት መልእክት ነው የሚያስተላልፈው ወይስ?
እንደዛ አይነት አለው? አዎ፣ እሱም በጣም አሳሳቢ ነው። እሱ ደግሞ የበለጠ አሳሳቢ ነው። ሶስተኛ ሰዎች እንግዲህ ሀሳቡ የሚመስለው በሙስና ንብረት የሚያፈሩ ወይም በወንጀል ንብረት የሚያፈሩ ሰዎች ንብረታቸውን ለጓደኛቸው ወይም ለቅርብ ቤተሰባቸው አስተላልፈው ከመወረስ እንዳያመልጡ ነው። ይህንን ለመቆጣጠር
ግን እንደሱስ ቢሆን በስጦታ ለምሳሌ ማስተላለፍን በተመለከተ ቢሆን እሺ፣ በሽያጩ ነው፣ የሽያጭ transaction የሚያሳይ ነገር ከቀረበ መወረስ አለበት ወይ?
በጣም አሁን ይሄ ነው ይሄንም አሁን ሌላ ንጹሐን ሰዎችን እንዳይጎዳ ህጉን ተመጣጣኝና ጠበብ አድርጎ ማውጣት ያስፈልጋል። ለምሳሌ ለቅርብ ቤተሰብ ከሆነ የተሰጠው እያስተላለፈ ነው ተብሎ ይገመታል ቢባል እሺ፣ ቅርብ ቤተሰብ አባት፣ እናት፣ ወንድም፣ እህት የመሳሰሉት፣ ልጅ በልጅ ስም አድርጎ ማምለጥ እንዳይችል፣ በሚስት በባል እንዲህ አይነት። ሌላ ደግሞ ስጦታ ባዳም ቢሆን ስጦታ ከሰጠ ያ ነገር በወንጀል የተገኘውን ስጦታ ለመደበቅ ነው ብሎ ቢገምተው እሺ፣ እዚህ ድረስ መቀበል ይቻላል። ከዚህ ውጭ ግን በቅንነት የሚገቡትን ሶስተኛ ወገኖችንም ችግር ውስጥ በሚከት ሁኔታ መጻፉ በጣም በጣም አጠያያቂ ነው። በጣም ተመጣጣኝነት የጎደለው ነው። በጣም ብዙ ሰዎችን ሊያጠቃ ይችላል እና ያንን ንብረት የገዙ ሰዎች ከገዛው ላይ የገዙ ወደ እነዛ ሁሉ ሊሄድ ይችላል እና ንብረት ማፍራትን አስፈሪ ሊያደርገው ይችላል። እና ደግሞ ይሄ ደግሞ የሚሆነው ምንድን ነው? የማስረዳት ሸክሙ ወይም የማስረዳት ደረጃው በቀለለበት ሁኔታ ማለት ነው። አቃቤ ሕግ የተሻለ ማስረጃ ካቀረበ ከሶስተኛ ሰዎችም ላይ ቀምቶ መውረስ የሚያስችለው ነገር ነው። ይሄ በጣም አሳሳቢ ነው።
በጣም ጥሩ። ሌላው እስካሁን ያወራናቸው ነገሮች በወንጀል የተፈሩ የሆኑ እና በወንጀል የተቀጡ ሰዎችን አስመልክተን ነው። በወንጀል ጥፋተኛ ሆነው መገኘታቸው የተረጋገጠ፣ አዋጁ በጥፋተኝነት ላይ የተመሰረተ መውረስና በጥፋተኝነት ላይ ያልተመሰረተ መውረስ ብሎ ከፍሎታል። እና ይሄ በጥፋተኝነት ላይ ያልተመሰረተ መውረስ የሚለው ነገር ከሞራልም ከሕግም መርሆች አንጻር ምን ያህል ነው ተገቢነቱ? ምንስ ዓላማ ነው ያለው?
በጥፋት ላይ ያልተመሰረተ የሚለው በእውነት ብዙ ዝርዝሮች አሉት ውስጡ። ለምሳሌ በሞት ቢለይ በወንጀል የተከሰሰው ሰው ነፍሱ ብታመልጥም ያፈራው ሀብት ግን አያመልጥም የሚል አይነት እንትን ነው እና የወንጀል ፍሬ ስለሆነ ዞሮ ዞሮ ይወረሳል። ይሄን እሺ ብለን ልናልፈው እንችላለን። ሌላ በጥፋት ያልተመሰረተ በቂ ማስረጃ ለወንጀል በቂ ባለመሆኑ ማስረጃው ከምክንያታዊ ጥርጣሬ ውጭ ወንጀል መፈጸሙ ባለመረጋገጡ ቢያመልጥም እንኳን በፍትሐ ብሔር ግን ቀለል ባለ የማስረዳት ዘዴ ወንጀል መፈጸሙንና በዛ ማፍራቱን አስረድተን መውረስ እንችላለን የሚል ይህም በጣም ተገቢ ያልሆነ ነገር ነው። ምክንያቱም ቅጣት የአንድ ሰው እኮ እድሜ ልኩን ያፈራውን ንብረት ከምትወርስበት 3 ዓመት አስረህ ብትለቀው ይሻለዋል። ምን ያው ቅጣት እኮ ነው። ከወንጀሉ በምክንያታዊ ጥርጣሬ ውጭ አቃቤ ሕግ ስላላስረዳ ነፃ ነው፣ አናስርም፣ አጠራጣሪ በሆነበት ሁኔታ ሰውን የሚያክል ነገር አናስርም ብለን የለቀቅነውን ሰው እንደገና ደግሞ መልሰን ነገር ግን ለንብረት ግን ከአንተ ማስረጃ የአቃቤ ሕግ ስለሚበልጥ ንብረትህን ግን እንወርሳለን ስንል አልሸሹም ዞር አሉ እኮ። እንዴ ይሄ አይብስም እንዴ? እና ይሄም አይነት ነገር አለው። ሌላ ደግሞ እንግዲህ በጥፋት ላይ ያልተመሰረተ ንብረት መውረስ ምናልባት ወራሾች ካሉ፣ ወራሾች የወረሱት ንብረት ካለ እና ያ ንብረት ግን አውራሻቸው በወንጀል ነው ያገኘው ከተባለ ከነሱም ላይ ለመውሰድ የሚያስችል አይነት ነገር ነው የሚሆነው።
የይርጋም ጊዜም በተመለከተም ያነሳል አይደል? ወንጀሉ የይርጋ ጊዜ ቢያልፍበት እንደዚሁ።
እሱም አዎ ይርጋ ያለፈበት ወንጀል፣ እንግዲህ ይርጋ ማለት በጣም ከብዙ ዓመት በፊት የተፈጸመ ወንጀል ማለት ነው። እሱም እንኳን ቢሆን በወንጀል የተገኘ መሆኑ ከተረጋገጠ ይወረሳል፣ ይርጋ የሚለው ክርክር አይቀርብም የሚል ነው። ይሄም በጣም ከመጠን ያለፈ ነው። ከህግ መርህ ያፈነገጠ ነው። በይርጋ ያለፈው ነገር አያስጠይቅም። ይርጋ እኮ ራሱ አንድ ትልቅ የተከበረ መርህ ነው።
ለምንድን ነው የተከበረ መርህ ነው የምንለው?
መፋረድ ሰዎች ሁሌ ተረጋግተው መኖር አለባቸው። በምን ልጠየቅ እችላለሁ እያሉ መስጋት የለባቸውም እና ሊጠየቁ የሚችሉበት ጊዜ የተገደበ ነው። ስለዚህ ከዚህ በላይ የሆነው ነገር ሁሉ አያስጠይቅም ብሎ ተረጋግቶ መኖር፣ ተረጋግቶ ስራውን መስራት፣ ተረጋግቶ ኢንቨስት ማድረግ ይኖርበታል። እና ግን ምንም ጊዜ ገደብ ከሌለው ግን ጥንት የተደረገ ነገር ሁሉ ወንጀል የተገኘ ነገር ነው ተብሎ ዛሬ ሊወረስ ይችላል ከተባለ በጣም ከባድ ስጋት የሚፈጠር ነው። እንዲህ አይነት ስጋት ሲኖር ምንድን ነው ሰው ከሰጋ ምንድን ነው የሚያደርገው? ስለዚህ ነገ ከሚወርሱት ልሽጥ ነው፣ ላጥፋ ነው፣ ላባክን ነው፣ ብኩንነትን ነው የሚያበረታታው። በቃ አንተ እኮ ከዚህ ሁሉ ለማምለጥ ብኩን ከሆንክ ምን ይጠይቃሉ ቢመጡስ? ስለዚህ ወደዛ የሚገፋፋ ሀብትን ከሀገር ወደ ማሸሽ፣ ሀገር ጥሎ ወደ መሄድ በጎ ያልሆኑ ነገሮች ናቸው እነዚህ። እነኝህን በጎ ያልሆኑ አስተሳሰቦችን የሚያሰርጽ መሆን የለበትም ህጉ። ሌሎችም አሁን ይርጋም እንደገና ይቅርታና ምህረትም ይላል። ምህረት እንግዲህ በፓርላማ ነው የሚሰጠው። ምህረት ቢደረግልህም እንኳን በዛ ወንጀል ያፈራኸው ነገር ሊወረስ ይችላል ካልከው ምንድን ምህረቱስ ምኑን ምህረት ሆነ? ምህረት እኮ ማለት ምህረት እንግዲህ በሀገራችን አንድ ሁለት ጊዜ እንደዚህ ሶስቴ ቢሆን በተለይ የሚታወቀው ደርግ አፄ ኃይለሥላሴ ሲወድቁ በረሃ ውስጥ የሸፈትክ ግባ ምህረት ተደርጎልሃል። በተለያየ ወንጀል ሰው ገለው ምናምን የሚደበቁ አንድ ጊዜ ምህረት ተደርጓል። እንግዲህ ደግሞ አሁን በለውጡ ደግሞ እንደዛ የሚመስል ነገር የተደረገበት ሊኖር ይችላል። ግን እንዲህ አይነት ምህረት ከተሰጠ በኋላ እንደገና ትጠየቃለህ ማለት በጣም አስቸጋሪ ነው። አሁን ምህረት ከለውጡ በኋላ እንግዲህ በፊት ኢህአዴግ በሙስና ብሎ ያሰራቸው ነበሩ። በፖለቲካ ምክንያት ነው ተብሎ ነው የሚገመተው። እነዛ ሰዎች ልክ ለውጥ ሲመጣ ከእስር ቤት እንዲወጡ ተደርጓል። ክሱም ተቋርጧል። እርግጥ እሱ ምህረት በፓርላማ ነው የሚሰጠው። ምህረትም አይደለም ይቅርታም አይደለም፣ ብቻ ከለውጥ ጋር ተያይዞ እንዲወጡ ተደርጓል። እና እንዲህ አይነት ነገሮችን ሁሉ መጠየቅ የሚያስችል አይነት አጻጻፍ ነው የተጻፈው እና ይሄ ልክ አይደለም። ሀገር እንድትሻገር ለውጡ ጥሩ እንዲሆን ተብሎ አንድ ጊዜ ምህረት ከተደረገ ምህረት ተደረገ፣ ይቅርታም ተደረገ፣ ክስም ተቋረጠ፣ ያው ነው። እንደገና ያንን ሰው ንብረትህ ግን ሊወርስ ይችላል ብሎ ሕግ መደንገግ በጣም ትክክል ያልሆነ ነው። አሁን ለወደፊትም ሽግግር ፍትህ ይደረጋል፣ እርቅ ይደረጋል፣ ይቅርታ ይደረጋል፣ ምህረት ያጠፉም ቢጠየቁም ቢቀጡም ይቅርታ ሰው ይቅር ተባብሎ የሚኖርበት ሁኔታ ይፈጠራል እየተባለ እንደገና እንዲህ አይነት ነገር በጣም አስቸጋሪ ነው እና በአጠቃላይ ምንም አይነት ነገር ቢሆን ከወንጀል ጥፋት ውጪ መውረስ ትክክል አይደለም።
ጥሩ ነው፣ አመሰግናለሁ። አንድ የመጨረሻ ነጥብ ላንሳና ከዛ ምናልባት እኔ ያላነሳኋቸው ሌሎች አከራካሪ ሊሆኑ የሚችሉ ጉዳዮች ካሉ ትጨምርልናለህ። ከውጭ ሀገር በተላከ ገንዘብ የተፈራ ሀብትን በተመለከተ ደረሰኝ ካልቀረበለት ይወረሳል የሚል አለ እና የገንዘብ መጠኑ ከ5 ሚሊዮን ብር በላይ መሆን አለበት የሚልም limitation አስቀምጧል። ይሄ በተለይ ብዙዎችን ያሳሰበ ይመስለኛል አይደል? አሁን እኛ ሀገር ገንዘብ በ formal መንገድ የሚገባ ገንዘብ አለ። ግን ብዙ ሰው ደግሞ informally ቤተሰቦቹን ለመርዳት ገንዘብ ይልካል። ለዛ ደረሰኝ ሊቀርብ አይችልም አይደል? ስለዚህ እነዚህንም ሰዎች target የሚያደርግ ነው፣ affect ያደርጋል። ከዚህ ጋር በተያያዘ ምንድን ነው የምትመለከተው ነገር? በውጤት ደረጃ ምንድን ነው የሚሆነው?
በውጤት ደረጃ ይሄ በጣም ያስፈራኛል ሳስበው ራሱ። ምክንያቱም ዛሬ ውጭ ሀገር ልጅ ያላከ ቤተሰብ እኮ የለም፣ ዘመድ ውጭ የሌለው የለም። አረብ ሀገርም ሊሆን ይችላል፣ አውሮፓም ይሁን አሜሪካ፣ ብቻ ደቡብ አፍሪካ ምን እኮ ወጥቷል እኮ ህዝቡ በየቦታው። እና ስለዚህ ይላክለትም አይላክለትም እሱ ልኮለት ነው ይሄን ያፈራው። እዚህ ደክሞ ያመጣውንም ጭምር ተልኮልህ ነው ያፈራኸው እና የተላከበትን አምጣ ብትለው አይ ኧረ እኔ ሰርቼ ነው ቢል ሰርተህ ያፈራ ለመሆኑ ደግሞ ማስረጃ አምጣ ብትለው ከየት ያመጣል? እያንዳንዱ ሰው እኮ ኩባንያ አይደለም፣ የሂሳብ መዝገብ አይይዝም። ስትነግድ፣ ስትሰራ፣ ንብረት ስታፈራ ዝም ብለህ ነው በቃ ትገዛለህ፣ ትሸጣለህ፣ ትሄዳለህ። በቃ የዛን ሁሉ ማስረጃ ከየት ከየት አምጥተህ እንደገዛኸው ስለ ህገ ወጡ አይደለም እያነሳን ያለ፣ በህጋዊ መንገድ ያፈራው ሰው ሊያስረዳ አይችል። ይሄን ከከሌ ወርሼ፣ አባቴ አውርሰውኝ እንዲህ አድርጌ ሸጬ ከዛ እሱን ይሄን እንዲህ ብዬ እንዲህ ብዬ ቢልህ እኮ ይሄ እኮ ወሬ ነው። ማስረጃ አምጣ ብትለው ከየት ያመጣል? በጣም አስቸጋሪ ነው እና ብዙ ሰዎች ላይ መጉላላት ልክ በአብዮቱ ጊዜ እንደተደረገው ከዛም የባሰ እና እንዲሁም የከፋ፣ ያኛው እንደውም ይሻላል። ምክንያቱም ያኛው በ ideology አለው። ሶሻሊዝም እኩልነት ነው። ከተወሰነ ንብረት በላይ ማፍራት፣ ከአንድ ቤት በላይ ማፍራት ክልክል ነው። በቃ ጥርትና ግልጽ ያለ ህግ ነው። አላማም አላቸው። ስህተትም ቢሆን በጊዜው አምነውበታል። በቃ ብዙ ሀገሮች ላይ የተደረገ አብዮት ነው። በዛ መሰረት ነው የሰሩት። ደግሞ ያን አድርገውም ለድሃው ነው ያካፈሉት። ይሄ ግን አስቸጋሪ ነው የሚሆነው እና የማንኛውንም ሰው በር ሊያንኳኳ የሚችል ነገር ነው የሚሆነው እና ከውጭ ሀገር ነው እንዳልከው በጣም አስቸጋሪ ነው። አሁን በትክክል ከውጭ ሀገርስ በትክክል በባንክ እንኳን መንዝሮ ሀብት ያፈራ ሰው ሲጀመር አብዛኛው ሰው ያው እንደ ህጋዊ ነበር በተለይ የሚቆጠረው፣ በተለይ በኢህአዴግም ጊዜ።
ምንም በግልጽ እኮ ነው። በ black market በሳንቲም፣ በነገራችን ላይ በሳንቲም ነበር የሚለያየው እኮ ያኔ 24 ብር 20 ብር። ለውጡ ሲመጣ እኮ ወደ 24 ብር አካባቢ ነበር ምንዛሪው ዋጋ የመንግስትም የውጭ የ black market ኡ፣ እና ልዩነታቸው በሳንቲም ነው። እንዲሁም black market ሄደ መመንዘር ስም ነው የሚተርፈ። 50 ሳንቲም 80 ሳንቲም ምናምን ነች እኮ ልዩነቷ። ከ100 ብር ላይ 80 ብር ምናምን እንጂ በጣም ብዙ ብር ካልሆነ ባንክ ሄዶ መመንዘር ነበር ያን የሚሻለው። ግን ባንክም እንኳን ብትመነዝር ይሄ ቀን ይመጣል ብለህ ደረሰኙን አታስቀምጥም። የት ባንክ እንደመነዘርክም አታስታውስም። ቀኑንም የመነዘርክበትን ቀን አታስታውሰውም። አሁን ደረሰኝ አምጣ ብትባል ከየት ታመጣል? ይህን ንብረት የፈራኸው ከውጭ ተልኮልህ ነው። የተላከበትን አምጣ ብትባል ትንሽ ደረሰኝ ብታመጣ ነው፣ አትችልም። ስለዚህ ይሄ በጣም አስቸጋሪ ነው። ይሄ 5 ሚሊዮን 10 ሚሊዮን የሚለው ምንም ትንሽ ነው እንጂ እሱ ብዙ፣ ምክንያቱም በአሁን ሰዓት ገንዘቡ በጣም እየወደቀ ነው። ተራ ዕቃ መኪና 2 ሚሊዮን 3 ሚሊዮን እየተሸጠ፣ 5 ሚሊዮን እየተሸጠ የመኪና ዋጋ እኮ ነው በአሁን ሰዓት። በአሁን ሰዓት እኮ ማንኛውም ንብረት 5 ሚሊዮን ነው ብትል ሊሆን ይችላል። ስለዚህ አይደለም ሀብት ያፈራውን ሰው፣ ድሃ ገበሬ ሳይቀር በዚህ ሊጠቃ ይችላል። ልጅህ አረብ ሀገር ነች፣ ይሄንን ኩሽና ያደስከው እሷ ልካለህ ነው፣ ይሄ 5 ሚሊዮን ያወጣል፣ ይሄ ነው ይሄ ነው ብትለው እኮ በቃ። ስለዚህ በጣም በጣም ይሄ መንገድ በደንብ ሊታይ ይገባል። ከህግ ብቻም አይደለም፣ ከኢኮኖሚም ራሱ ከኢኮኖሚስቶችም የሚናገሩት ነገር አለ። አሁን ይሄ ከዚህ በኋላ ወደ ኢትዮጵያ ውጭ የሚኖረው ዲያስፖራ የሚልከውን ገንዘብ እንዳይልክ የሚያደርግ፣ እዚህ ንብረት እንዳያፈራ የሚያደርግ የዛ አይነት እና የዛ አይነት ውጤት ይኖረዋል። Black market ውስጥ ራሱ ያለው ዶላር እንዲጠፋ የሚያደርግ ሊሆን ይችላል። ያ ደግሞ መጥፋት እኮ ጥቅም ብቻ አይደለም፣ ጉዳት የለውም ወይ ብሎ ማየትም እኮ ያስፈልጋል። ምክንያቱም የገንዘብ የውጭ ምንዛሪ የሚገኝበት ምንጭ አንዱ ያ informal የሆነው ነው። በዛም መንገድ ገንዘብ ማግኘት ካልተቻለ የዶላሩ ዋጋ የበለጠ እየናረ እየናረ ሊሄድ ይችላል እና
የኢኮኖሚ
የኢኮኖሚ ነገሩም በደንብ መታየት አለበት።
ስለዚህ ከውጭ ሀገር የተፈራ ሀብትን በተመለከተ ደረሰኝ ማቅረብ አለበት የሚል ሀሳብ አለው የተባለው ረቂቅ አዋጅ ላይ የሚለውን በተመለከተ እሱስ ቢሆን ወደኋላ ተመልሶ የሚሰራ ነው።
እሱም ቢሆን ወደኋላ ተመልሶ የሚሰራ ነው። ምክንያቱም ምንም አይነት ልዩነት አላስቀመጠም አዋጁ። በአጠቃላይ በዚህ አዋጅ በሚፈጸሙ ጉዳዮች ላይ 10 በተለይ ንብረት ምንጩ ያልታወቀ ሀብት ከሚባለው ጋር ወደኋላ 10 ዓመት ይሰራል ማለት ነው።
ይሰራል ማለት
እና በምንዛሪም ቢሆን ከውጭ ተልኮልኝ ነው ያፈራሁት የሚል መከራከሪያ ለማቅረብ ደረሰኝ የማቅረብ ግዴታው 10 ዓመት ወደ ኋላም ጭምር ይሰራል ማለት ነው። ስለዚህ
ከውጭ ተልኮልኝ ነው፣ ዘመድ ልኮልኝ ነው፣ ልጄ ልኮልኝ ነው ይህንን ቤት የገዛሁት፣ ይህንን ያደረግኩት ቢል የታለ ደረሰኙ ይባላል ማለት ነው። አያይዞ ደግሞ ህገወጥ የሆነ ማስረጃ ደግሞ ማቅረብ አይቻልም ይላል። ስለዚህ በሀዋላ መንገድ የገባ ገንዘብ ከሆነ ሀዋላ መሆኑን በምንም ማስረጃ ማስረዳት አይቻልም።
እንደዛ
የግድ የባንክ መሆን አለበት
ማለት ነው። ስለዚህ እንደ ህገወጥ ይቆጠራል የሚል ነው የሚሆነው። እና ይሄ በጣም በ concept ደረጃ ራሱ በነገራችን ላይ ትክክል አይደለም። በጽንሰ ሀሳብ ደረጃ ምንጩ ያልታወቀ ሀብት ማለት በሙስና በምዝበራ የተገኘ ማለት ነው። ከውጭ የተላከ ግን በላቡ ሰርቶ ያፈራው፣ አረብ ሀገር ሄዳ አዎ፣ አረብ ሀገር ሄዳ ሰው ቤት ሰርታ በላቧ ያፈራችው ንብረት ነው ያ ንብረት።
መንገድ ነው ችግሩ።
ወይም ከአውሮፓም ከአሜሪካም ቢሆን እንቅልፍ አጥቶ ሰርቶ ያመጣው ነገር ነው። የስደተኛ ንብረት ነው ከንብረት። ስለዚህ ያ ንብረት ምንጩ ያልታወቀ ልንለው አንችልም። ምንጩማ ይታወቃል። ሰርቶ ከውጭ ሀገር ልኮ ያመጣው። ህግ ደግሞ ሁሌ በቅንነት ነው የሚታየው የሚተረጎመው ነገሮች።
ስለዚህ ያንን ነገር ግን በህጋዊ መንገድ መመንዘር ሲገባህ በህገ ወጥ መንገድ መንዝረሃል ከተባለ እሱ ሌላ ነገር፣
ራሱን የቻለ ቅጣት
ራሱን የቻለ ወንጀል ነው። ራሱን የቻለ ቅጣት ነው። ያ ደግሞ አቃቤ ሕግ በህገ ወጥ መንገድ ለመመንዘሩ ማስረጃ ማቅረብ አለበት። የአይን ምስክር ማቅረብ አለበት። በህገ ወጥ መንገድ ለመመንዘሩ ወይም ሰነድ ማቅረብ አለበት እንጂ ተጠርጣሪው ሳይሆን ንጽህናውን ማስረዳት ያለበት አቃቤ ሕግ ነው። በህገ ወጥ መንገድ መንዝሯል ካለ ያን ማስረዳት ያለበት አቃቤ ሕግ ነው። እና ይሄም በጣም ልክ ያልሆነ ነው። በዛ ላይ እንደዛም ከሆነ ደግሞ ምንጩ ያልታወቀ ሀብት ሊባል አይገባም። ራሱን የቻለ ወንጀል ተደርጎ ወይ ካሻሻለም የራሱን የወንጀል ህግ ነው ማሻሻል ያለበት እንጂ ከዚህ ነገር ጋር መደባለቅ የለበትም።
አመሰግናለሁ በጣም አቶ ታምራት። ምናልባት እኔ ያላነሳሁት አዋጁ ላይ መነሳት አለባቸው የምትላቸው ነጥቦች ይኖሩ ይሆን?
አዎ፣ በአጠቃላይ ለማንሳት የምፈልገው ይሄ ህግ ወደ መሬት ሲወርድ በጣም ብዙ ሰዎችን ማጥቂያ ሊሆን ይችላል። በገበሬ ማህበር ደረጃ አይደለም፣ በአዲስ አበባ ይህን ንብረት ከየት ነው ያመጣኸው በሚል ለመጠየቅ በር የሚከፍት ነው። በተለይ ይሄ ደግሞ ከውጭ የተላከ ገንዘብ የሚለው ማንኛውም ሰው ውጭ ዘመድ ባይኖረውም አይ ይሄ ከውጭ ነው የተላከው፣ የተላከበትን አምጣ፣ አለዛ ደግሞ እዚህ ነው ያፈራሁት የምትል ከሆነ እዚህ ለማፍራት አምጣ ብትለው ማንም ሰው በኑሯችን ውስጥ እንኳን እዚህ ፈረንጅ ሀገር የሚከብድ ይመስለኛል። ሁሉን ነገር በሰነድ የሚይዙ ሰዎችም የሚቸገሩ ይመስለኛል። በጣም አስቸጋሪ ነው። አብዛኛው ነገራችን የተመዘገበ አይደለም። የምንሻሻጠው ውል ሳንጽፍ ነው፣ እንረሳለን። እና ስለዚህ አብዛኛው ማስረዳት አይችልም። እና ብዙ ንጹሐን በላባቸው ደክመው ያፈሩ ሰዎች የሚቀሙበት ነው የሚሆነው። እና ስለዚህ ይሄ በደንብ ሊታሰብበት ይገባል የሚል።
በጣም ጥሩ። የአዋጁ ረቂቅ አዋጁ ላይ ከዓላማዎቹ ከተዘረዘሩት መካከል አንዱ ምንጩ ያልታወቀ ንብረት በሀገሪቱ የግብርና ስርዓት፣ የውጭ ምንዛሬ፣ የገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ በመሆኑና ያለው የህግ ማዕቀፍ በመንግስትና በህዝባዊ ድርጅት ሰራተኞች ላይ ብቻ የተወሰነ በመሆኑ ችግሩን ለመከላከልና ለመቆጣጠር የሚያስችል የተሟላ የህግ ማዕቀፍ ማውጣት አስፈላጊ ሆኖ በመገኘቱ የሚል አለው እዚህ ላይ። ስለዚህ አሁን እያነሳናቸው ያሉት ትችቶች፣ ረቂቅ አዋጁ ላይ ያሉት ትችቶች የግብር ስርዓቱን፣ የውጭ ምንዛሬን በተመለከተ፣ ገንዘብ ዝውውርን፣ ቀጥተኛ ኢንቨስትመንትን የሚጎዱ የወንጀል ተግባሮች ግድ የለም አይናችንን ጨፍነን እንተዋቸው እያልን አይደለም
ማለት አይደለም። እውነት ነው።
ከዛ ይልቅ አዋጁ የተረቀቀበት መንገድ በደንብ ሊታሰብበት የሚገባ ነው የተረዳሁት። በደንብ ሊታሰብበት ይገባል። አንደኛ target ማድረግ የፈለግነውን ነገር ቀጥታ ለይተን target እናድርግ። እንዲሁ ለአጻጻፍ እንዲቀል በሚል ብቻ በደፈናው ወንጀል እየተባለ አይቀመጥ። ሁለተኛ ነገር መሰረታዊ የሆኑ የህግ መርሆችን፣ general principles of law miss ማድረግ የለብንም። ወደኋላ ተመልሶ መስራትን በተመለከተ ህገ መንግስታዊ መርሆችን እንዲሁም ቅጣትን የተመለከተ ነው። ቅጣት የግድ እስር ብቻ አይደለም። የጉልበት ስራም እኮ ቅጣት ነው። በፊት ግርፋትም ቅጣት ነበር።
መውረስ፣ ንብረት መውረስም
ንብረት መውረስም ቅጣት ነው። ስለዚህ አዋጁ በባህሪው የወንጀል ቅጣትን የተመለከተ ነው። አንድ የቅጣት አዋጅ አድርገን ነው ልንወስደው የምንችለው እና በእንደዚህ አይነት ሁኔታ ውስጥ ደግሞ መጠቀም ያለብንን የማስረጃ ምዘና መንገድ በአግባቡ ተጠንቅቀን ማድረግ አለብን። ከወንጀል ያነሰ የሚሆንበት ምክንያት ተገቢነት አይኖረውም የሚል ሀሳብ ነው ያለው። እንደዛ ነው የተረዳሁት።
ትክክል ነው፣ ትክክል ነው። የመውረሻውም ራሱ መነሻ ምክንያቱ ወንጀል ነው ተብሎ ነው። በወንጀል የተገኘ ይላል እኮ። በወንጀል የተገኘ ካለ መነሻ ምክንያቱ ወንጀል ነው ማለት ነው። ስለዚህ ማስረጃውም መመዘን ያለበት በወንጀል እንጂ በፍትሐ ብሔር መሆን የለበትም።
በጣም አመሰግናለሁ አቶ ታምራት። በጣም ለአዋጁ አድማጮቼም ጥሩ ጥሩ ሀሳቦችን አካፍልሃል። ከዚህ ባለፈም ይሄ ረቂቅ አዋጅ ገና ረቂቅ ነው፣ አልጸደቀም። ስለዚህ በፓርላማም እየታየ ነው ያለው። ይህን አዋጅ በተመለከተ ተሳትፎ ያላቸው የህግ ባለሙያዎችም እነዚህ አይነት ነጥቦችን፣ የተነሱትን ነጥቦች መልሰው በደንብ እንዲመለከቷቸው እግረ መንገዳችንን ያበረታታንበት ቆይታ ነበረ። ከልብ አመሰግንሃለሁ።
እኔም አመሰግናለሁ።
የሌጋል ፕላስ ፖድካስት ተከታታዮቻችን፣ የዚህ ሳምንት የውይይታችን ይሄንን ይመስል ነበር። በቀጣዩ ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመለሳለን። እስከዛው ደህና ሰንብቱ።